ማህበራዊ የመገናኛ መረብ አገልግሎትን በተመለከተ የሚሆን ይሆን ወይም ክርስቲያንና ማህበራዊ የመገናኛ መረብ አጠቃቀም የሚለውን ነው የምንነጋገረው ማለት ነው። ቅዱስ ጳውሎስ እንደነገረን ዘመኑን ዋጁ ብሎ ኤፌሶን ምዕራፍ 4 ላይ እንደነገረን ዘመን ሊጠቀምብን አይገባም። ዘመንን ልንጠቀምበት እግዚአብሔር የሰጠ። ስለዚህ ኦርቶዶክሳዊት ቤተክርስቲያን ልጆቿ በዘመን መሀል የሚያልፉ ስለሆኑ ዘመን የሚፈጥረውን ነገር ሁሉ ክርስቲያኖች እንዲጠቀሙበት እንጂ እንዳያጠፋቸው በዘመን የሚመጣን ነገር ሁሉ የማስተማር፣ የመመዘን፣ በእግዚአብሔር ቃል አብርቶ የማሳየት ኃላፊነትን በነቢያትና በሐዋርያት ቃል እግዚአብሔር ሰጥቷታል ማለት ነው። ዘመን የወለደውን ንጉሥ የወደደውን አትከተል ይላሉ አባቶቻችን። ዘመን የወለደውን ንጉሥ የወደደውን፣ ዘመን እንደየጊዜው ባለጊዜዎች የተመቻቸው ሰዎች ለተነሱበት ዓላማ ለሚፈልጉት ፍላጎት ሀሳብ እየቀረጹ ለዚያ የሚመች ነገር ያዘጋጁ ሰውን ወደዚያ መስመር ይመሩታል ማለት። ክርስቲያን ግን ዘመንን እየመዘነ ዘመንን እየለካ በእግዚአብሔር ቃል እግዚአብሔር ራዕየ ዮሐንስ ምዕራፍ 11 ላይ ለቅዱስ ዮሐንስ እንደነገረው መቅደሱን ለካው፣ ከመቅደሱ በፊት ያለውን በውጭ ያለውን ሁሉ ለካው እንዳለ ክርስቲያን በዓለም ላይ ያለውን ሁሉ ይመጥናል። መለኪያ እግዚአብሔር ዓለም ከሚጠፋ ድረስ ያለውን የምንለካበት ኦርቶዶክሳዊ አእምሮ ልኬት ይሆናል። ዘመን ሁሉ የሚለካው በመጽሐፍ ክርስቲያኖች፣ ክርስቲያን ማለት ክርስቶስን የሚከተል፣ ክርስቶስን የሚመስል፣ ለክርስቶስ የሚኖር፣ ለክርስቶስ የሚያምን፣ በክርስቶስም የሚጠራ፣ ክርስቶስን የሚከተል እና ለክርስቶስ ሕግ የሚሞት ስለሆነ ክርስቶስን የሚከተል ሁሉ በዓለም ትግል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ እንደነገረን ዓለም ሁሉ ይጠላችኋል፣ ምክንያቱም አነ ኀረይኩክሙ እምዓለም፣ እኔ ከዓለም መርጫችኋለሁ፣ ወበእንተዝ ኮንክሙ እምዓለም፣ ከዓለም አይደላችሁም፣ ወበእንተ ዝንቱ ይጸልአክሙ። ስለዚህ ዓለም ይጠላል፣ ከዓለም አይደላችሁም፣ ዓለም ያፈቅር ሊአሁ፣ ዓለም የራሱን ይወዳል ብሏል። እናንተ ደግሞ የዓለም ስላላደላችሁ ዓለም ይጠላል፣ እኔ ከዓለም መርጫችኋለሁ። ስለዚህ ዓለም ይጠላችኋል፣ የዓለም አይደላችሁ፣ ዓለም ደግሞ የሚወደው ለራሱ የሚመቸው ብሎ እንደነገረን ይህ ዓለም ምንጊዜም በክርስቲያኖች ላይ ትግል ክርስቶስን እንዳንከተል ታገለናል። ይህ በዚህ ዘመን ለቤተክርስቲያን ተግዳሮት፣ ለክርስቲያኖች ወጥመድ ሆነው ከተዘጋጁ ነገሮች አንዱ social media የሚባለው ወይም ደግሞ የመገናኛ አውታር፣ የመገናኛ መረብ ወይም mass media፣ የብዙሃን መገናኛ የሚባለው አንዱ የኦርቶዶክሳዊነት ጠንቅም ነው፣ መጠቀሚያ። እንዳጠቃቀሙ ሁሉም ነገር ለተጠቀመበት ወደ እግዚአብሔር መዳረሻ ይሆናል፣ መጥፊያም ይሆናል። ላወቀበት ሰይጣን ራሱ ከእግዚአብሔር ያደርሳል። ሰይጣንን ታግሎ በማሸነፍ ወደ እግዚአብሔር መዳረሻ አድርገው ተጠቅሞበታል አባቶች። ሰይጣን ብቻ አይደለም፣ ክፉ ሰዎች ራሳቸው ወደ እግዚአብሔር የሚያደርሱ ይሆናል። ላወቀበት ሰው ክፉ ሰዎችን ተጠቅሞ ለምሳሌ አላውያን ነገስታት እነ ዲዮቅልጥያኖስ፣ እነ ዱዲያኖስ፣ እነ ትራጃን፣ እነ ኔሮን ቄሳር፣ እነ ድምጥያኖስ፣ እነዚህ ነገስታት ሰማዕታት ወደ እግዚአብሔር እንዲደርሱ ምክንያት ሆነዋል። ሰው በበጎነቱም የእግዚአብሔር መዳረሻ ይሆናል፣ በክፋቱም የእግዚአብሔር መዳረሻ ይሆናል። ክፉ ሲሆን እኛ ያንን ክፋቱን ብለን ስንኖር ወይም ክፉነቱ የሚያቀርብልንን ነገር ዋሽተነው ስናልፍ እግዚአብሔር ለእኛ በጎ ነገር እንዲሰጠን ምክንያት ይሆናሉ ማለት። ስለዚህ ሰው የሰው መጠቀሚያ ይሆናል። በበጎነቱም ይጠቅማል፣ በክፉነቱና መራራ ስር በመሆኑም የሚጠቅም ሰው አለ። አባቶቻችን ክፉ ሰዎችንም ወደ እግዚአብሔር መድረሻ አድርገዋል። ስለዚህ በዚህ ዓለም የተዘጋጀው ነገር እኛ ወደ እግዚአብሔር እንድንሄድ ሰይጣን ያንን ነገር እንዳንችል ብዙ ነገሮችን ያዘጋጃል። ከእነዚያ ውስጥ አንዱ አሁን የምናየው የማህበራዊ ሚዲያ ነው። የማህበራዊ ሚዲያ ወይም ደግሞ ይሄ social media ወይም ደግሞ ማህበራዊ መገናኛ መረብ ወይም አውታር የሚባለው በጎ ጎኖች አሉት። የተራራቁ ሰዎችን በማገናኘት መረጃ በቅርብ በቤታችን እንድናገኝ ሩቅ ሆነንም ቢሆን እንድንማር ብዙ ነገሮችን ጠቅሞናል። ኑሮን በማቅለልም ጠቅሟል። በሕክምናም ቢሆን በትምህርት ዘርፍ በብዙ ነገሮች ሰው እንዲጠቀም ሆኗል። ከዚያ ባለፈ ደግሞ አሁን ዓለምን እያስጨነቀ ያለ የመገናኛ መረብ ነው። አሁን ወደፊት ለዓለም ስጋት ይሆናሉ ተብለው በራሱ በብዙ ሳይንቲስቶች ጥናት ከተደረገባቸው ምክንያቶች ዓለም ያደጉ ሀገሮች የሚባሉት ራሱ የሚሰጉባቸው ሶስት ስጋቶች ነው ያሉት። እነዚያ ስጋቶች አንዱ የ climate condition ወይም ደግሞ የአየር ጸባይ መለዋወጥ፣ የአየር ብክለት፣ የኦዞን መሸንቆር፣ ወደፊት የምንኖርባት ምድር ላታኖር ላለች ተብሎ አንዱ ስጋት ይሄ ነው። ሁለተኛው nuclear war ነው። የኒውክሊየር ጦርነት አንዱ ከፍተኛ ስጋት፣ ወደፊት ዓለምን የሚያሰጓት ሶስት ነገሮች ተብሎ በደንብ የተጠኑት አንዱ የኒውክሊየር ጦርነት፣ ሰዎች ራስ ወዳድ ከመሆናቸው የተነሳ አንዱ አንዱን የሚያጠፋበትን የመርዝ መሳሪያ ክምችት እየሰሩ ይገኛሉ። ሶስተኛው ወደፊት ለመኖር ስጋት ይሆናሉ የተባለው cyber attack ነው፣ ወይም cyber attacking የሚባለው ወይም የ cyber war የሳይበር ጦርነት የሚባለው ነው። የሳይበር ጦርነት በሚዲያ የሚደረግ ሳተላይቶችን ሊጠቀሙ ይችላሉ። ከዚያ ባለፈ ደግሞ በሚዲያ የሰዎችን ኃይል በመበርበር፣ የሰዎችን ምስጢር በማውጣት፣ የሀገራትን ምስጢር በመስረቅ አንዱ ጦርነት በራሱ ሚዲያ ነው ማለት። ሰዎች ለራሳቸው እንኳን ሳይቀር ምስጢራዊ እንዳይሆኑ፣ ከራሳቸው ጋር የሚኖሩ ምንም ምስጢር እንዳይኖራቸው ምስጢራቸውን በመስለብ አንዱ ጦርነት አንዱ ስጋት ይሄ ነው ማለት ነው። አሁንም የሚጠቃቁት ሀገሮች በዓለም ደረጃ ያሉ ሀገሮች ሁሉ የሚጠቃቁት በዚህ ነው ማለት ነው። ስለዚህ አንዱ የሚዲያ ጦርነት ነው አንዱ ጦርነት ማለት ነው። ያደጉ ሀገሮች እርስ በርሳቸው በሚዲያ በሚያደርጉት ውጊያ ኦርቶዶክሳዊነት ሊዋጥም ይችላል፣ ሊሰረቅም ይችላል፣ ሊጠፋም ይችላል፣ ወይም ደግሞ ሊንገዳገድም ይችላል፣ ሊንሻፈፍም ይችላል ማለት በሚዲያ በሚደረገው ጦርነት። ስለዚህ መናቅ የለበት። ልክ አላውያን ነገስታት በቤተ ክርስቲያን ላይ እንደሚያስነሱ ጦርነት፣ እንደ ክርስቲያኖች ውድመት፣ እንደ ዘመነ ሰማዕታት ዲያብሎስ እኛ ስለምንንቀው ነው እንጂ ሚዲያን ተጠቅሞ በቤተክርስቲያን ላይ ጦርነት ከፍቶባት ይገኛል። ሰው ግን ይህንን ፈጽሞ አያስተውለው። ለምን ያን እንዳናስተውል የሚያደርገን እዚያ ውስጥ ደስታ የሚሆኑ ነገሮች ስላሉ ማለት እና አሁን ኦርቶዶክሳዊ ልክ መጠን መስፈሪያ መለኪያ ከሌለን ጦርነት ሳይከፈትብን፣ ቤተክርስቲያንን ማንም ሳያቃጥል፣ እኛንም ሰይፍ ይዞ ማንም ሳያርደን በራሳችን ከኦርቶዶክሳዊነት እጃችን ላይ ባለ ስልክ፣ ቤታችን ውስጥ ባለ ኮምፒውተር ወይም ደግሞ በሌሎች መተግበሪያዎች platform ኦች ልንጠፋ እንችላለን ማለት። ስለዚህ እንዳንጠፋ ኦርቶዶክሳዊነትን ለመታደግ አንድ መዋጀት ያለብን ኦርቶዶክሳዊ የሚዲያ አጠቃቀም ነው። ይሄ የሚዲያ አጠቃቀም እኛን ብቻ ሳይሆን ስጋት ውስጥ የሚከተን አደግን የሚሉ ሀገራት በራሱ እየሰጉበት ያለ ሚዲያ በጣም ብዙ ጥናቶች ተደርገው አንዱ ሀገራትን የሚያጠፋብን ሚዲያ ነው፣ ወጣቶችን በሚዲያ አጥተናቸዋል ብለው ትልልቅ የዩኒቨርሲቲ ምሁራን የሚባሉት ዓለም አቀፍ ሳይንቲስቶች ሳይቀር ጥናት እያደረጉ እያቀረቡ አንዱ ሱስ የሚባለው በራሱ የስልክ phone addict የሚባል ሰው በራሱ አለ። የስልክ ሱስ የያዘው ሰው ስልክ ራሱ አንድ ሱስ ነው። ልክ እንደ ሲጋራ እንደ ሌሎችም ነገሮች የስልክ ሱሰኛ የሆነ ሰው አለ ማለት። ስለዚህ ስልክ አንዱ ሱስ ነው ተብሎ ለዚህ ተብሎ ሳይኮሎጂዎች፣ አማካሪዎች እየተመደቡም በዓለም አቀፍ ደረጃ ጥናቶች እየቀረቡ ነው ያሉት ማለት ነው። በሚዲያ ሀገር ይጠፋል። ሌላው ቀርቶ አሁን ዓለምን እየመራ ያለችው ሀገር አሜሪካ ናት። በሀብት፣ በጦር መሳሪያ ምርት፣ በምርምር፣ በሌሎች ሁሉ በሌሎች በፖለቲካም ሊሆን ይችላል። በየትኛውም አጋጣሚዎች የዓለም የዲሞክራሲ ጠበቃ ነኝ የምትለው አሜሪካም እንኳ ሳይቀር አሜሪካ በሚዲያ ትሞታለች ያሉ ምሁራኖቿ እየተናገሩ ሚዲያ ይገላታል፣ ጠላቶቿ ከሚገሏት ይልቅ ሚዲያ ልጆቿን አሳጥቷል፣ አሜሪካ ልትፈርስ ልትጠፋ ትችላለች እያሉ የሚናገሩ ምሁራን እጅግ አሉ። ለምሳሌ ዌይማን የሚባል የእስራኤል ፕሮፌሰር ነው። ጥናት አድርጎ እሱ ራሱ ሚዲያ ያጠፋል፣ አንዱ አሸባሪነት የሚደረገው በሚዲያ ብሎ አስቀምጧል። ጥናት አድርጎ የተለያዩ ሀገራት በአሜሪካም ያሉ ተደጋግሞ እንደሚነገረው ከአሁን ቀደም እኔም ተናግሬ ያውቃለሁ። ይህንን ሰው ቶሚ ኒኮላውስ የሚባል ሰው ነው። Death of Expertise የሚል መጽሐፍ አለው። የእውቀት ሞት ወይም እውቀት ሲሞት ሊቅነት ሲሞት ብሎ የጻፈው መጽሐፍ ላይ እሱ ራሱ አሜሪካን እየገደላት ያለ አንዱ social media ነው ብሎ በመጽሐፉ አስቀምጧል። በጣም ብዙ ጥናቶች አሉ። እንግዲህ በዓለም ያሉ ሰዎች ለኑሮ በ secular መንገድ በሚኖሩ በዓለም የሚኖሩ ሰዎች ለዓለማዊ ኑሯችን እንኳን ሚዲያ እንቅፋት ሆኗል ብለው ካሰቡ ኦርቶዶክሳዊነት ላይ ሚዲያ ምን ያህል እንቅፋት ሊሆን እንደሚችል አይምሮ ያለው ሰው ሁሉ ይህን ከማስተዋል ወደኋላ አይልም። ሁላችንም የምንረዳው ጉዳይ ነው። ስለዚህ ማስተዋል አለብን። ምናልባት ሰይጣን አንዱ ተንኮሉ እየጎዳን ያለ ነገር እየጎዳን መሆኑን እንዳንረዳ ማድረግ አንዱ አሰራሩ ነው። በአንድ ነገር እየተጎዳን እንደሆነ እንዳይገባን ያደርግ፣ ደስታውን ብቻ እንድናይ። ስለዚህ እንዲገባን ለማሳሰብ የቤተክርስቲያን መምህራን አንዱ ዓላማ alarm መስጠት፣ በአንድ ነገር ላይ ሰይጣን ስለሚያፈዘን ስለሚያደነግዘን ይሄ ነገር እየጎዳን ነው ብሎ ማሳየት ነው፣ መንገድ መምራት ነው። እውቀት ብርሃን ነው የሚባለው ለዚህ ብርሃን ነው የሚባልበት ምክንያት በጨለማ እየሄድን እያለ እንቅፋት እንዳይመታን አንድ ሰው መብራት ያበራልን እንቅፋቱን እናይና እናልፈዋለን። ስለዚህ እውቀት ፊታችን ላይ የተጋረጠውን እንቅፋት እንቅፋት መሆኑ እንዲገባን ማድረግ። ስለዚህ መጽሐፍ ቅዱሳዊ ዓላማችንም ይሄ ነው። ትምህርት የሚያስፈልገው የክርስቶስ ተከታይ ክርስቲያኖች አዋቂ እንዲሆኑ ሊቅ እንዲሆኑ ማብቃት አይደለም፣ ሊቅነት አይደለም የክርስትና መስፈርት። የክርስትና መስፈርቱ በወንጌል ብርሃን እንቅፋቱን አይተን መንገዱን ተመልክተን አካሄዳችን ወይም የተንሻፈፈ ወይም የተንገዳገደ ወይም የወደቀ እንዳይሆን እንቅፋት እንዳይመታን አርትዕ ሑረተየ ወፍኖተየ እንዳለ ዳዊት መንገዴንም አካሄዴንም አቅና። ኦርቶዶክሳዊ ማለት የቀና ጎዳና፣ የቀና ሀሳብ፣ የቀና እምነት ማለት። በቀና ጎዳና ላይ አይኑን ገጥሞ የሚሄድ ሰው መውደቁ አይቀርም። ስለዚህ መንገዱ ብቻ ሳይሆን መቅናት ያለበት አካሄዱ ነው። አካሄዱ ያልቀና ሰው በቀና ጎዳና ላይ በተደለደለ ጎዳና በንጉስ መንገድ እየሄደም ሊወድቅ ይችላል። ስለዚህ አካሄድ ማወቅ ወንሁር በፍኖተ ንጉሥ ቴዎዶሲዎስ ዘአንጾኪያ የሚባል ሃይማኖተ አበው ላይ ሲናገር በጥርጊያ ጎዳና በተጠረገ ጎዳና እንሂድ፣ በጉጻጉጽ ጎዳና የሚሄደው በየደቂቃው እየወደቀ ነው፣ እየተሰበረ ነው የሚሄድ። ስለዚህ መንገድ መምረጥ አንድ ነገር ነው። መንገድ መርጠናል። እግዚአብሔር ነው የመረጠን፣ እኛ አይደለንም። እኛም ደግሞ በእምነታችን ነፃ ፈቃዳችን ተጠቅመን መርጠን ኦርቶዶክሳዊ መንገድን አባቶቻችን ጠርገውልን ኦርቶዶክስ የቀና ጎዳና ነው፣ የቀና እምነት፣ የቀና ጎዳና ፍኖተ አበውን፣ ፍኖተ ነቢያት፣ ፍኖተ ሐዋርያትን መርጠናል። አካሄዳችን ካላማረ ደግሞ በቀናው መንገድ ላይም ወድቀን ልንፈጠፈጥ ልንሰበርም እንችላለን። ክርስቶስ ራሱ የማዕዘን ራስ መሆኑ ቀርቶ የመሰበሪያ ድንጋይም ሊሆን ይችላል። ያ እንዳይሆን አካሄድን አሳምሮ መጓዝ ከኦርቶዶክሳውያን ይጠበቃል። ስለዚህ አንዱ የሚዲያ አጠቃቀማችን ማሳመር አለብን። አዲስ ዓመት እየመጣ ነው። በአዲስ ዓመት ከምናቅዳቸው እቅዶች አንዱ ኦርቶዶክሳዊ የሚዲያ አጠቃቀም ሊኖረን ይገባል የሚለውን ማሰብ አለ። ሚዲያ አጠቃቀሚ እንዴት ነው መሆን ያለበት? ይሄ ለማለት ሚዲያ እየጠቀመን ያለውን ያህል ለምሳሌ አሁን ከሚዲያ ጥቅሞች አንዱ ይሄን መልእክት እንኳን እያስተላለፉ ያለሁት በሚዲያ ኦርቶዶክሳዊ ትምህርቶች እየተላለፉ ያሉት በሚዲያ፣ ስለዚህ በዚህ መልኩ ጠቅሞናል ማለት። ቤተክርስቲያን የመጠቅለልና የጨለምተኝነት አይን የላት። ሁሉንም ነገር መልካሙን ትጠቀምበታለች፣ ክፉውን ክፉ ትላለች እንጂ ሚዲያ ኃጢአት የሚል የለም። ስለዚህ ኃጢአት ነው ለማለት እንኳን እየተናገርኩ ያለሁት በሚዲያ ስለሆነ ቢሆን እንኳን ነገር ግን እዚያ ውስጥ የሚጎዱን ነገሮች ማየት አለ። ስለዚህ አሁን የሚዲያ አጠቃቀማችን እናሳምር ከማለት በፊት ሚዲያ እየጎዳን ያለው ነገር ምንድን ነው የሚለውን ማወቅ አለብን ማለት ያመጣብን ያለው ጉዳት ምንድን ነው? ስለዚህ የሚዲያ ጉዳቶች ምንድን ናቸው የሚሉት የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥናት አጥንታ ይህንን ለወጣቶች አስተምራለች። በሰንበት ትምህርት ቤት curriculum ኡ የሚዲያ አጠቃቀም በ curriculum ከሚሰጡ ትምህርቶች አንዱ ለምሳሌ 12ኛ ክፍል grade 12 Sunday school ትምህርት አለ። የ12ኛ ክፍል የሰንበት ትምህርት ቤት curriculum አለ። እዚያ ውስጥ የ social media አጠቃቀም አንድ ምዕራፍ ሰጥተውት አንድ ሀሳብ ሰጥተውት ትምህርት ተደርጎ እና እዚያ ውስጥ ያስቀመጡትም ሌሎች ምሁራን ያስቀመጡትም የ social media ተጽዕኖዎችን መጀመሪያ እንነጋገራለን። Social media ወይም ደግሞ ማህበራዊ mass media የሚባለው ወይም ደግሞ ማህበራዊ አውታር የመገናኛ መረብ የሚባለው የሚያመጣብን ጉዳት ምንድን ነው? የመጀመሪያው ጊዜ ማባከን ነው። ሚዲያ የሚጎዳው ጉዳት ጊዜ ያባክናል። እግዚአብሔር በምድር ላይ የሰጠን ትልቁ ሀብት ጊዜ ነው። ጌታችን መድኃኒታችን ኢየሱስ የዮሐንስ ወንጌል ምዕራፍ 12 ላይ ጊዜን ወይም እድሜን ብርሃን ይለዋል። አንሶስዉ እንዘ ብርሃን ብክሙ፣ ብርሃን ሳለላችሁ ተመላለሱ፣ እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር፣ በጨለማ የሚሄድ ሰው የሚሄድበትን አያውቅም ብሏል። እና ይህንን በትርጓሜ ቢተረጎም ብርሃን ያለው በቀን ተመላለሱ፣ በቀን የሚሄድ ሰው የሚሄድበትን ያውቃል፣ በጨለማ የሚሄድ ግን የሚሄድበትን አያውቅም። ብርሃን ያለው አንድ እድሜን ነው ይላሉ አባት። እድሜ ሳያልቅ ተመላለሱ እና እድሜ ብርሃን ካሰቡት ያደርሳል፣ ከክርስቶስ ያደርሳል፣ ከመንግስተ ሰማያት ያደርሳል። ስለዚህ አንዱ ዲያብሎስ የሚያጠፋብን ምንድን ነው? በ social media ውስጥ ጊዜ፣ የእግዚአብሔርን ጊዜ እንሰርቃለን። ለጸሎት ጊዜ እንዳይኖረን፣ ለቅዳሴ ጊዜ እንዳይኖረን፣ ቅዱሳት መጻሕፍትን የምናነብበትን ጊዜ እንዳይኖረን ያደርጋል። መጽሐፍ ለማንበብ ጊዜ እንዳይኖረን፣ ለማስቀደስ ጊዜ እንዳይኖረን፣ ለመንፈሳዊ ጉባኤያት ጊዜ እንዳይኖረን ያደርጋል። ጊዜ እግዚአብሔር ስራን የሰራ በጊዜ ነው። ለምሳሌ 6 ቀናትን ሚዲያ እየተመለከትን ብናባክንና መጽሐፍ ሳንመለከት ብንቀር፣ ሳንጸልይ ብንቀር 6 ቀን ለእኛ እንደዋዛ ነው የምናሳልፈው። እግዚአብሔር ግን ይህንን ዓለም የፈጠረው 6 ቀን፣ 6 ቀን እግዚአብሔር ዓለምን የፈጠረበት ቀን፣ በ6 ቀን፣ በ6 ቀን ከዝናብ ነጠብጣብ ይልቅ የሚበዙ መላእክት ተፈጥረዋል። በ6 ቀን ከዚህ በላይ ያሉ ሰባት ሰማያት፣ ጠፈር፣ ምድር፣ እጽዋት፣ እንስሳት፣ አራዊት፣ የፍጥረት ዘውድ የሚባለው ሰውም ጭምር የተፈጠረው በ6 ቀን ነው። ስለ እግዚአብሔር በ6 ቀን ዓለምን ፈጠረ ነው። እኛ ግን ምናልባት እንኳን 6 ቀን 60 ዓመታትንም ወይም 6 ዓመታትንም ሚዲያ በመመልከት ሕይወታችን እያባከንን ነው። በሰዓት እግዚአብሔር ብዙ ስራ ሰርቶበት፣ በሰዓት ለምሳሌ ሰማይና ምድርን ፈጥሮ የጨረሰ እግዚአብሔር በ24 ሰዓት እሁድ ነው። እሁድ ቅዳሜ ለእሁድ አጥቢያ የእሁድን ሌሊቱንና ቀኑን ተጠቅሞ እግዚአብሔር ሰማይና ምድርን ፈጥሮበታል። እግዚአብሔር በ24 ሰዓት ሰማይና ምድርን ፈጥሮ እኛ 24 ዓመት ግን ሚዲያ እየተመለከትን ብንኖር ሕይወታችን ምን ያህል እያጎዳ እንደሆነ ማወቅ አለብን። ስለዚህ ጊዜ ሀብት፣ ለምሳሌ በጌታ ቀኝ የተሰቀለው ወንበዴ መንግስተ ሰማያት እድሜ ልኩን በደም ተነክሮ ኖሮ መንግስተ ሰማያትን ወይም ገነትን የዋጃት 3 ሰዓት ከክርስቶስ ጋር ቆይቶ 3 ሰዓት ሰዎች መንግስተ ሰማያት ወርሰውበታል። ሰዎች ደግሞ በ30 ዓመትም ሊጠፉ። ስለዚህ እድሜ እግዚአብሔር የሰጠን እድል በጊዜ ሰው ሀብታም ይሆን። የእንቅልፍ ጊዜያችን ይሻማል። ለምሳሌ social media የእንቅልፍ ጊዜ ነው። መተኛት ባለብን ሰዓት ሚዲያ እንመለከታለን ማለት መጸለይ ባለብን ሰዓት እንተኛለን ማለት። ስለዚህ ይህ አንዱ ጉዳት ጊዜን እየጎዳን፣ እግዚአብሔር ጊዜን ሰጠን። አንድ ቀን እግዚአብሔር በሰጠን ቁጥር እግዚአብሔር የንስሐ እድል እየሰጠን፣ የመማር እድል እየሰጠን ነው። የመስራት እድል እየሰጠን፣ ሀብት የማፍራት፣ ጤና የመንከባከብ፣ ትልቅ ሰው የመሆን፣ የማሰብ እድል እየሰጠን፣ ሰይጣን በጣም ሌላው ቀርቶ የማሰቢያ ጊዜ እንኳን እንዳይኖረን የሚነሳ። ሚዲያ በጣም 24 ሰዓት የሚኖር ሰው ማሰቢያ ጊዜ አይኖረው። ሰው ደግሞ ካላሰበ አያድግም። ካላሰበ ስህተቶቹን ማየት አይችልም። ስህተቶቹ ካልገቡ ንስሐ መግባት አይችልም። ካላሰበ የይቅርታ ጊዜ አይኖረው። Social media 24 ሰዓት ላይ ተጥዶ የሚውል ሰው ይቅር የበደለው በደል እንኳን ትዝ አይልም። ማንን እንዳስቀየመ የሚያስታውስ ጊዜ የሌለው፣ የይቅርታ ጊዜ የለው። እንደዚህ ያሉ ሰዎች ሁልጊዜ መርዛማ እየሆኑ ነው። Toxic ነው የሚሆኑ። የሚናገሩት መርዝ ነው። አንደበታቸው መራራ ነው። ልቡናቸው መርዝ ነው። ሕሊናቸው ክፉ ነው። እውነት አጣማሚዎች ናቸው። ለምን ሲባል ማንን በድዬ ይሆን ብሎ ወደ ራሳቸው የሚመለሱበት ጊዜ ራስን የማየት የላቸው። ቤታቸው ጉድ ተሞልቶ ቤታቸውን የሚያዩበት የላቸው። ራሳቸውን አይገመግሙም፣ አያዩ። በደፈረሰ ውሃ ውስጥ ፊትን ማየት እንደማይቻል የደፈረሰ አይምሮ ውስጥ ራስን ማየት አይቻልም። Social media ደግሞ አይምሮን ያደፈረሰ ጊዜ የለው። ለራሳችን ጊዜ ሊኖረን፣ ለማንበብ ጊዜ ሊኖረን ይገባል። ለማንበብ ጊዜ ሊኖረን ይገባል። ለራሳችን ማሰቢያ ጊዜ ሊኖረን ይገባል። ለማቀድ ጊዜ ሊኖረን ይገባል። የምናስብበት ዝም ብሎ ሳናነብም ሳንነካካም ምንም ሳንል ምንም ሳናይ የምናስብበት፣ እስከ ዛሬ ሌላው ቀርቶ እኔ ሰው ነኝ፣ ለምንድን ነው ወደዚች ምድር የመጣሁት? አሁን ወዴት እየሄድኩ ነው ያለ? መጨረሻዬ ምን ይሆናል በዚህ አካሄድ ብለን ማሰቢያ ጊዜ ሊኖረን፣ የበደልናቸውን ሰዎች ማሰብ አለብን። ውለታ የዋሉልንን ሰዎች ማሰብ አለብን። እግዚአብሔርን ማሰብ አለብን። ለዚህ ሁሉ ጊዜ ሲኖር አሁን በየጊዜውና በየሰዓቱ platform ኦች እየተፈለሰፉ ይሄዳሉ። ለምሳሌ ጉግል ነበር፣ ፌስቡክ ነበር፣ ከዛ ዩቲዩብ ነበር፣ ኢንስታግራም መጣ፣ ቴሌግራም መጣ፣ ኢሞ አለ፣ ሜሴንጀር አለ፣ ዋትሳፕ አለ፣ ቫይበር አለ። መተግበሪያዎች እየጨመሩ በሄዱ ቁጥር የሰው ልጅ የመባከን እድሉ እየጨመረ ይመጣል ማለት የመባከን እድሉ ይመጣል። በቴሌግራም ከአንድ ሰው ሲያወራ ቆይቶ ጋር በቫይበር ሌላ ሰው ጋር ያወራል። በዚያ ሲያወራ ቆይቶ በዋትሳፕ ሌላ ሰው ጋር ያወራል። ስለዚህ መተግበሪያዎች መብዛታቸው እንድንባክን ነው የሚያደርጉት። ማባከን ማለት ደግሞ የማሰቢያ ጊዜ የለውም። ሌላው ቀርቶ ይሄን በመንፈሳዊነት ብቻ አይደለም፣ በዓለም ደረጃ እንኳን ሰውን ሰው ያሰኘው ማሰቡ ነው ይባላል። ለእኛ ከዚህ በላይ ነው። ኦርቶዶክሳዊነት ሰውን ሰው ያሰኘው ማሰቡ ብቻ አይደለም፣ ሰው ጣትን ስለሚያዝ የማሰቢያ ጊዜ ከሌለን ሰው ራሱ አይደለንም፣ ሰው ራሱ አይደለም። ስለዚህ ለማሰብም ለመማርም ለማንበብም ጊዜ ሊኖረን ይገባል። ለራሱ ጊዜ የሌለው ሰው ወዳጅነትም አያውቅም፣ የሀገር ፍቅር አያውቅም፣ የእግዚአብሔር ፍቅር አያውቅም፣ የጓደኛ ፍቅር አያውቅም፣ የትዳር ፍቅር አያውቅም። ለራሱ ጊዜ የሌለው። ስለዚህ ለራሳችን ጊዜ መስጠት አለ። ስራ ስለሰራን ብቻ እየኖርን ነው ማለት አይደለም። ሰው ውሎ ገብቶ ለማሰቢያ ጊዜ ከሌለው ኑሮ የድግግሞሽ ኑሮ ነው፣ የልብ ደስታ ውስጥ። ስለዚህ ጊዜያችን ያባክናል። አንድ እየባከነብን ያለ ይሄ ነው። ኦርቶዶክሳውያን ለሚዲያ ጊዜ ያላቸው፣ ለትምህርት ግን ጊዜ የለንም፣ ለተመስጦ ጊዜ የለንም፣ ለጸሎት ጊዜ የለንም። ተጣድፈን ጸሎታችን እንጨርሳለን፣ ተረጋግተን ሚዲያ እናዳምጣለን። ይሄ ነፍሳችንን እንደ ጦር የሚጎዳ ነገር ነው ማለት ነው። አንዱ የሚጎዳን ነገር ይሄ ነው። ሁለተኛው የመገናኛ መረብ እየጎዳን ያለው ጉዳት የተከተተ ሕሊና እንዳይኖረን ማድረግ ነው። ወይም ደግሞ የተከተተ ሕሊና ክት አእምሮ ይሉታል አባቶቻችን፣ concentration ወይም focus መሆን ማለት በአንድ ነገር ላይ ትኩረት ማድረግ እንዳንሰበሰብ ያደርገናል ማለት ወይም ደግሞ ግራ የተጋባ እንሆናለን። Confusion ውስጥ የገባን ሰው እንሆናለን ማለት ሁልጊዜ ግራ የተጋባ፣ ነገሮችን የምንዘነጋ፣ የምንረሳ፣ አንድን ነገር አቋም የሌለን፣ ያዝለቀቅ የምናደርግ ሰዎች እንሆናለን። በአንድ ነገር ላይ ስልቹ እንድንሆን ያደርጋል። ቀላል አይምሮ ነው የሚኖረን ማለት አይምሯችን ያቀለዋል። ወደ ውስጥ ማሰብ የሚችል፣ ማሰላሰል የሚችል አይምሮ አይኖረን። Critical thinking ውስጥ መግባት አንችልም ማለት ግልብ ነው የምንሆነው። በስሜት እንወስናለን። የወሰንነውን ደግሞ መልሰን በስሜት እናፈርሳለን። ራሳችን የሰራነው ይህንን ነው። ቅዱስ ዳዊት መዝሙር 63 ላይ ከመ ሕንጻ ደቂቅ ኮነ መቅሰፍቶሙ ይላል። መቅሰፍታቸው ሁሉ ወይም ስራቸው ሁሉ እንደ ልጆች ህንፃ ሆነ ይላል። ልጆች የጨዋታ ህንፃ ይሰራሉ፣ መልሰው ያፈርሱታል። ስሜታዊ ነው የምንሆነው፣ በቀላሉ እንነካለን። አንድን ነገርም ለረጅም ሰዓት focus ሆነን መቆየት አንፈልግም ማለት እና አሁን ሰው ሁሉ የተረበሸ ነው። ስራን ለረጅም ሰዓት መያዝ አይፈልግም። መጽሐፍ ራሱ አንድ መጽሐፍ ማንበብ ጀምረን የጀመርነውን መጽሐፍን ሌላው እንደው መጽሐፍ ጀመርን እንኳን ብንል ይህን መጽሐፍ ሳንጨርሰው ሌላ እንጀምራለን፣ ያን ሳንጨርሰው ሌላ እንጀምራለን። አይምሯችን ወረተኛ ይሆናል ማለት ወረተኛ ይሆናል። ስለዚህ ይሄንን የተከተተ ህሊና ራሱ እግዚአብሔር እንዲያመልክ የተፈጠረ ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ እግዚአብሔር ካዘዘን ትእዛዝ አንዱ ምንድን ነው ያለ? እንድድን ምን ላድርግ ብሎ አንድ ፈሪሳዊ ጌታን በጠየቀ ብሎ በሕግ ምንት ጽሑፍ በሕግ ወእፎ ታነብቦ፣ በሕግ ምን ተጽፏል? አንተስ እንዴት አድርገህ ታነበዋለህ? በሕግማ እንዲህ ተጽፏል፣ አፍቅሮ ለእግዚአብሔር አምላክከ በኩሉ ነፍስከ ወበኩሉ ልብከ ወበኩሉ ኃይልከ ወበኩሉ ህሊናከ ይላል። እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደደው። በፍጹም ሐሳብህ ውደደው። ስለዚህ ሐሳባችን በሐሳብም እግዚአብሔርን ማምለክ አለ። ተዘክሮተ እግዚአብሔር ይባላል። ተዘክሮተ እግዚአብሔር ማለት እግዚአብሔርን ማሰብ፣ የእግዚአብሔርን ፍቅር ማሰብ፣ ውለታውን ማሰብ፣ ያደረገልን ማሰብ፣ ፍቅሩን ማሰብ፣ ቸርነቱን ማሰብ፣ ፍርዱን ማሰብ፣ ክርስቶስ ለእኛ የተቀበለውን መከራ ሁሉ ማሰብ ይገባል። ስለዚህ ህሊናችን ይረበሻል። ለዚያ ነው ያዝለቀቅ ያልን። አንድ ስራን ጀምረን መጨረስ አንችልም። ወስነን በወሰንነው ውሳኔ አንጸና። ለወሰንነው ውሳኔ መከራ መቀበል አንፈልግም። Comfort zone ስላለ እዚያ ውስጥ ያን እንዲነካብን አንፈልግም። ወይም ደግሞ ምቾታችን ስንነካ ታጥፈን እንመለሳለን። የወሰንነው ውሳኔ አቁመን ደግሞ ሌላ እንለውጣለን። በወሰንነው ዓላማ አንጸና። ሰው ንግድ ጀምሮ ያቋርጠዋል፣ ትምህርት ጀምሮ ያቋርጠዋል፣ ማንበብ ጀምሮ ያቋርጠዋል፣ ሊያገባው ያሰበውን ሰውም ጀምሮ ያቋርጠዋል። በቀላሉ ብቻ እየተነካን እየተነካን እያቋረጥን እንተዋለን እና ክት አይምሮ እንዲኖረን ያስፈልጋል። ኦርቶዶክሳዊነት ማለት በትክክል ማሰብ መቻል ማለት በትክክል የሚያስብ። እኛ እንደውም ቅዱስ ዮሐንስ አፈወርቅም እንደነገረ ቅዱስ ጳውሎስም ነግሮናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 20 ላይ ሲናገር እኛ የክርስቶስ ልብ አለን ብሎ ተናግሯል። የክርስቶስ ሕሊና አለን። ሊቃውንቱ ምን ብለው ተርጉመውታል? ብነ ሕሊናሁ ለክርስቶስ፣ እኛስ የክርስቶስ ልብ አለን የሚለው እኛ ክርስቶስ የሚገልጠው እውቀት አለን ብለው ተናግረዋል። ስለዚህ እኛ ሀሳባችን ከሌሎች የተለየ የሀሳብ ልዕልና ያለን ከሌሎች በተለየ የምናስብ ሰው ከእጽዋት መለየት አለበት፣ ከእንስሳት መለየት አለበት፣ ከአጋንንት መለየት አለበት፣ ከአራዊት መለየት አለበት። ይሄ ሰው ሲሆን ነው ዝም ብሎ። ክርስቲያን ሲሆን ደግሞ ከሰው በላይ እንደ መልአክ የሚያስብ፣ እንደ እግዚአብሔር የሚያስብ፣ እንደ ክርስቶስ የሚያስብ ነው። እናም የሀሳብ ውጥረት አንድ ነገር ላይ አለመሰብሰብ ይመጣል። አይምሮ እንዳይኖረን ያደርጋልና ሀሳባችን እንዲሰበሰብልን የሚዲያ ጊዜያችንን መከልከል አለብን ወይም ደግሞ ልክ ማበጀት አለን ማለት። ሌላው ጉዳቱ ምንድን ነው? Social media የሚያመጣው ጉዳት ሁሉን አዋቂ ማስመሰል ነው። ሁሉን የምናውቀው ይመስላል። ሚዲያ ላይ ሁሉም መረጃ ስላለ በዚያ ሁሉ ላይ እውቀት ያለን ነው የሚመስል፣ እውቀት ያለን ይመስላል። እና ይሄ Death of Expertise የተባለው መጽሐፍ ላይ ተገልጧል ያልኩት ቅድም ይሄንን ሁሉ በሁሉ ጉዳይ ላይ እውቀት ያለን ይመስላል። አንድ ሰው በሁሉ ጉዳይ ላይ አዋቂ ነኝ ካለ ይሄ ሰው በሽተኛ ነው። አንድ ሰው በጤናም የሚያውቅ፣ በ military ም እውቀት ያለው፣ በትምህርትም ላይ እውቀት ያለው፣ በስፖርትም እውቀት ያለው፣ በሁሉ ጉዳይ ተንታኝ ከሆነ አንድ ሰው ምንም አያውቅም ማለት። አንድ ነገር ላይ ነው ሰው ማወቅ የሚችል። እኔ በዚህ ጉዳይ ባልማርም የተማሩ ሰዎች ሲሉ እንደምሰማው ወይም ደግሞ ሲያደርጉም በተግባር እንደምናየው ለምሳሌ በሕክምና ዘርፍ እያወቁ በወጡ ቁጥር በመጡ ቁጥር ሙያቸው እየጠበበ ነው የሚመጣ፣ እየጠበበ ይመጣል። ለምሳሌ አንድ ሰው መጀመሪያ ጠቅላላ ሐኪም ሳለ ጠቅላላ ዶክተር ሲሆን ሁሉንም ያክማል፣ ጨጓራ ያክማል፣ ልብ ያክማል፣ ሁሉን ያክማል። Specialize ሲያደርግ ግን እውቀቱ እየጠበበ ይመጣል ማለት። ለምሳሌ የኩላሊት ከሆነ የኩላሊት ይሆናል፣ የአይን ብቻ ከሆነ የአይን ብቻ ይሆናል። እውቀቱ በአንድ ነገር ላይ እየተወሰነ ሊቅ ሲሆን እውቀቱ በአንድ ነገር ላይ እየተወሰነ ይመጣል ማለት። እሷን ብቻ expert የሚባለው ይሄ expertise እውቀቱ ነው። Expert የሚባለው በዚያ ጉዳይ ላይ ልክ በቃ የእውቀት ቀዶ ጥገና የሰራ ሰው ማለት። አንድ ነገር ልክ professional ነው እንደሚባል አንድ ሰው የጣውላ professional ነው የሚለው ይህን ጠረጴዛ ፍትትት አድርጎ ሲገጥመው እንደ ልኩን ሲያውቀው እንደሆነ ሁሉ የእውቀት ልክ ያላቸው ሰዎች የሚባለው እውቀትን ቀዶ ጥገና የሚሰሩት የእውቀት surgery የሚሰሩ የሚባሉት በአንድ ነገር ላይ ሙሉ እውቀት ያላቸው ናቸው። ለምሳሌ የአይን ስፔሻሊስቶች ራሱ እንደሰማሁት ነው። የአይን ስፔሻሊስቶች ሲጠብ ደግሞ የ pupil ሏ ብቻ ወይም ደግሞ የብሌኗ ብቻ specialist ሊሆን ማለት እውቀት እየተወሰነ ሲመጣ ነው የሚታወቅ። ሁሉን የሚያግበሰብስ ሰው አዋቂ አይደለም። እና አሁን በዚህ ዘመን በሚዲያ አንድ የመጣብን በሽታ ሁሉም ሰው በሁሉ ነገር ላይ እውቀት ያለው ነው የሚመስለው ማለት እውቀት ያለው ነው። ሁሉም ሰው መልስ ሰጭ ነው። ሁሉም መምህር ነው። ሁሉም ተንታኝ ነው። በመጽሐፍ ቅዱስ ሁሉ አዋቂ ነው። በስርዓተ ቤተክርስቲያን ሁሉ ተጠያቂ ነው። ሁሉ ይተነትናል። እና ያ ማለት ምን ማለት ነው? መምህር የሌለን እንሆናለን፣ መረን የሌለን እንሆናለን። ስለዚህ አሁን ሲመጣ በሚዲያ ላይ በጣም በሚያስደንቅ ሁኔታ መጽሐፍ ቅዱስ ላይ ሁሉም መልስ ይሰጣል። መጽሐፍ ቅዱስ ላይ ሁሉም መልስ ሰጭ ነው። የኦርቶዶክስ apology ነው። አሁን ሁሉ የእምነት apologia የሚባሉ ወይም ደግሞ የእምነት apology የሚባሉት የእምነት ጠበቆች የሚባሉት በቤተክርስቲያን እንኳን ታሪክ ጥቂቶች ናቸው። ከሊቃውንት ራሱ የቀጰዶቅያ አባቶች የሚባሉት ደግሞ እነ ቅዱስ ባሲሎስ ዘቂሳርያ፣ እነ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘንዚናዙ ጥቂቶች ናቸው የእምነት ጠበቆች እንኳን የሚባሉት። እንደው ዝም ብሎ በቤተ ክርስቲያን የተማረ መምህር ሁሉ እንኳን የእምነት ጠበቃ እንኳን አይሰጠው።
ጥቂቶች ናቸው። የቤተክርስቲያን ተከራካሪዎች የሚባሉ ጥቂቶች ዶክተር ይባላሉ ማለት። ዶክተር ማለት በቴዎሎጂ ቋንቋ የቤተክርስቲያን ምን ማለት የእምነት ሊቅ እንደማለት ነው። ዶክተር የሚባለው በቤተክርስቲያን እነ ቅዱስ ቄርሎስ ለምሳሌ የቤተክርስቲያን ዶክተር ይባላል። የቴዎሎጂ ዶክተር ይባላል። ዶክተር ማለት በዚያ የቤተክርስቲያን ሊቅ ተጠያቂ በዚያ ጉዳይ ላይ። አሁን እንዴት ተጠያቂ እንሆናለን? እንደ ክርስቲያን እኮ ኦርቶዶክሳዊነት ማለት መጠናዊነት ልክነትና ልክ ሊኖረን ይገባል። በራሱ ስርዓተ ቤተክርስቲያን እኛው ተጠያቂ፣ ስለ ምንኩስናው እኛ ሁሉ ተጠያቂ፣ ስለ ተክሊል ሁሉ ተጠያቂ፣ በነገረ ማርያም ሁሉ መላሽ፣ በመጽሐፍ ቅዱስ ማስታረቅ ሁሉ መላሽ፣ ነገረ ክርስቶስን ሁሉ ተንታኝ ከሆነ መምህር አልባ እንዴት ሊሆን? ሁሉም ዓይን ይሆናሉ ወይ ብሏል ቅዱስ። ይኸው እንደ ሕዋሳት ከሆነ ምንኖር ሁሉ ጆሮ አይሆን፣ ሁሉ አፍ አይሆን፣ ሁሉ ዓይን አይሆን፣ ሁሉ እጅ አይሆን፣ ሁሉ እግር አይሆን። ቅዱስ ጳውሎስ የሚመክርም በመምከሩ የሚያስተምርም በማስተማሩ ብሏል። ሁሉ እኮ ሁሉን አይሰራም። ያዕቆብም በመልእክቱ ያዕቆብ መልእክት ምዕራፍ 3 1 ላይ ኢይኩኑ ብዙኃን መምህራን እምውስቴክሙ ቅሩ ሙስናነ በዲበ አንቅዕ፣ ከእናንተ መካከል ብዙዎች መምህራን አይሁኑ፣ ብዙዎች መምህራን አይሁኑ፣ እንደምንሰናከል ታውቃላችሁ ይላል። እንደምንስት ታውቃላችሁ። እንግዲህ ሐዋርያው የጌታን ብርሃን በደብረ ታቦር ተገልጦለት ክርስቶስ በባህር ላይ በእግሩ ሲሄድ አይቶ፣ ሲያበረክት አይቶ፣ አልዓዛርን ሲያስነሳ አይቶ፣ ሙታንን ቀሰ፣ ድውይ ሲፈውስ፣ ጎባጣ ሲያቀና፣ ሽባ ሲተረትር፣ ዓይን ሲያበራ፣ ዲዳ ሲያናግር አይቶ፣ በተዘጋ ቤት ሲገባ አይቶ፣ ሰባቱ ታምራት በስቅለት ሲደረጉ አይቶ፣ የትንሣኤውን ብርሃን ገልጦላት ሲያርግ አይቶ፣ መንፈስ ቅዱስ የወረደለት ሐዋርያ ራሱ ነው። እንደምንስት ታውቃላችሁ። እና ሁሉም ሰው መምህር ከሆነ ቤተክርስቲያንን እናጠፋታለን። ቆይ መምህር ይምጣ፣ መምህራን ይጠየቁበት፣ አበው ይጠየቁበት ማለት መጽሐፍ ቅዱስ ላነበበ ሁሉ አይገለጥም። ተምረን ሰርተን አበውን ጠይቀን የምናውቀው ነው እንጂ አንብቦ ሰው ሁሉ የሚያሰው መረጃ አይደለም። ሁሉም እኮ ባለሙያ በእውነት ማለት ሁሉም ባለሙያ። ስለዚህ መምህር ለምን አያክምም? ወይም ሐኪም ለምን መምህር አይሆንም? ለምንድነው እንደዚያ አይሆንም? ሁሉም በሙያው በተማረው። ቤተክርስቲያንም እንደዚያው ሁሉም ሐዋርያ ናቸው ወይ ብሏል። ሁሉም ነቢያት ናቸው። አንደኛ ቆሮንቶስ ምዕራፍ 2። ሁሉም እኮ በአንድ ጸጋ አይተማርም። ስለዚህ ቤተክርስቲያንን የጠገናት መስሎ የተቆረቆርን መስሎ ሁላችንም አዋቂ እንድንሆን በማስመሰል በቤተክርስቲያን ብቻ ሳይሆን በሁሉም ደረጃ ላይ አዋቂ የመሰልን ይመስላል። ያ እንዳይሆን ሁላችንም ለመምህራን ቦታ ለቤተክርስቲያን ትምህርት በ apostolic succession በመጣው በሐዋርያዊ ቅብብሎሽ በመጣው ትምህርት እንድንመራ የአበውን ትምህርት ወደ መመርመር ወደ ቤተክርስቲያን መመለስ አለብን እንጂ ሁላችንም ተናጋሪዎች ባንሆን እግዚአብሔር እኛን ይምራል። እንደዚህ ግን አለን አለን ማለታችን ውጥንቅጥ የሌለው እግር ሰው በእግሩ መራመድ ገባው በራሱ መራመድ ከጀመረ አናቱ ተከስክሶ ናላው ፈሶ መሞቱ፣ እግር ራስ አይሆንም ራስ እግር አይሆንም። የድርሻችን ብንኖር ብናዳምጥ ብንሰማ እጅግ መልካም ነው። ለሁሉ ነገር እኛ ተከራካሪዎችና ጠበቆች ነው። መምህራን በሌሉበት አበው በሌሉበት ነገረ ክርስቶስን ምስጢረ ሥላሴን ነገረ ማርያምን በመሰለ ከባድ ነገር ላይ ምዕመናን እየተነሱ መልስ የሚሰጡ ከሆነ ሁላችንም እንወድቃለን። እንደምንስት ታውቃላችሁ፣ እንደምንሰናከል ታውቃላችሁና ብዙዎች መምህራን አይሁኑ። ሐዋርያዊ ትእዛዝ ብዙ አስተማሪ አታብዙ ተብለናል። መምህራን ሆነው የተሾሙት ያስተምሩ፣ ይጠየቁ፣ እንድንጠይቅ እንድንማር ነው የተፈቀደልና አንዱ social media ያመጣብን ተጽዕኖ እንዳንደማመጥ በማድረግ ይህን ደግሞ ሰይጣን በጣም ተንኮለኛ ስለሆነ የሚዘረጋብን ስልት ምንድን ነው? ለቤተክርስቲያን ተቆርቋሪ እንዲመስለን በማድረግ ምናልባትም ለቤተክርስቲያን ጥብቅና የቆምን መስሎት በሚዲያ እናብጠለጥላለን፣ እንተቻለን፣ እንተነትናለን፣ እንናገራለን። ለራሳችን ግን ንስሐ ገብተን አናውቅ ይሆን። የዕለት ውዳሴ ማርያም ግን እንኳን ሳንጸልይ ሊሆን ይችላል። ስጋው ደግሞ አንቀበል ይሆን። ለራሳችን ጊዜ እየነሳ በቤተክርስቲያን ተቆርቋሪነት ሰበብ እንድንናገር እንድናብጠለጥ፣ በዚያም ደግሞ እኛ ተቆርቋሪ ሌላው የማይሰማው አባቶች ጠፍተው እኛ ለቤተክርስቲያን የቆምንለት እንዲመስለን በማድረግ እጅግ ወደማናውቀው ሰው በጣም ክፉ ሰው የሚባለው ለራሱ የማይገባው ሰው ለራሱ የማያሰው እና ስለዚህ ይሄ ሰው ነፋስን እንደሚከተል በከንቱ እየደከምኩ እንዳይሆን እሰጋለሁ ያለው ጳውሎስ። ስለዚህ ራሱ እየተጣለ የሚሄድ ሰው እና ሁላችንም አይምሯችንን ሰብስበን ከመናገር ይልቅ ወደ ማዳመጥ ኩን ፍጡነ ለሰሚዕ ወጉንዱየ ለነቢብ ያዕቆብ ምዕራፍ 1 ቁጥር 19 ላይ ሲናገር ሰው ሁሉ ለመስማት የፈጠነ ለማዳመጥ የፈጠነ ለመናገር የዘገየ ብሎ ተናገረ። ወሶበ ያረምም አፍ ይትናገር ልብ። አረጋዊ በመጽሐፈ መነኮሳት ሲናገር አፍ ዝም ሲል ልብ ይናገራል። ሁልጊዜ የሚናገር ሰው ልቡ ድሃ ነው። ስለዚህ ሁለት ጆሮ አንድ አፍ የሰጠን እግዚአብሔር ብዙ አዳምጠን ጥቂት እንድንናገር፣ ስለዚህ ማዳመጥ እንዲጠፋ አድርጓል እና ሁላችንም አዋቂ እንዲመስለን ሁሉም ሰው በሁሉም ነገር ላይ እውቀት ያለው እንዲመስል ያደርጋል። ለምንድን ነው ያን ያደረገው? ብዙ የመረጃ ዩቲዩብ ሊሆን ይችላል፣ ጉግል ሊሆን ይችላል፣ በቀላሉ ስለምናገኝ ነው። ይህ አንዱ ጉዳት ነው። ስለዚህ በዚህ ምክንያት ወደ ማዳመጥ እንሂድ፣ ወደ መማር እንሂድ። ሁለተኛው እዚሁ ጋር የተያያዘ ነው። ማህበራዊ ሚዲያ ወይም ደግሞ የመገናኛ መረቡ እንድንጎዳ የሚያደርገን ትምህርት እንድንጠላ ማድረግ ነው። ትምህርት ጠል እንድንሆን ያደርገን። ይህን የሚያደርገው ስለምንድን ነው? ትምህርት እንድንጠላ ማድረግ ማለት ሰው ሁሉ ከትምህርት ቋት ከማግኘት ይልቅ ጉግል ላይ search አድርገዋል ወደ ማለት ይሄዳል ማለት የትምህርት ገበታዎች ይዘጋል። ጉግል ደግሞ በዓለም ላይ ዊኪፒዲያ ሊሆን ይችላል፣ ኢንሳይክሎፒዲያ ሊሆን ይችላል። እነዚህ ሁለት በእርግጥ ትንሽ የመታመን እድላቸው ሰፋ ያለ ነው። በእነዚህ ጉዳዮች ላይ የምናገኛቸውን ነገሮች የጉግል ስራው ውሸትም ይሁን እውነት በአንድ ርዕሰ ጉዳይ ላይ የተጻፉ ነገሮችን ሰብስቦ ማቅረብ ነው እንጂ ratify ያደርጋል። እነዚያ እውነት ናቸው ወይም ውሸት ናቸው ብሎ ማረጋገጫ አይሰራቸዋል። Ratification የለው አይሰራበት። በዚያ ጉዳይ ላይ upload የተደረጉ ነገሮች ወይም ደግሞ የተጫኑ ነገሮችን ሁሉ ሰብስቦ ማቅረብ ነው ስራው። እኛ ግን እውነት መረጃ መስሎ ጉግል ላይ አግኝቼዋለሁ ብለን እንጠቀመዋለን ማለት ታወቀ ሊቅ አይደለም ወይም ደግሞ በታወቀ ምሁር የተገለጠ አይደለም፣ ማረጋገጫ የለው። ምናልባት በውሸት ለቀልድ የተጻፈውን ነገር ሁሉ meaning የ dictionary meaning አድርጎ ሁሉ ጉግል ሊያቀርብልን ምንድነው ማረጋገጫችን? ስለዚህ የትምህርት እድል እንዳይኖረን ማስታወሻ እንኳን እንዳንይዝ፣ ለምን ሁሉን ነገር ስልኬ ላይ አለ ብለን ስለምና record አድርጌዋለሁ፣ save አድርጌዋለሁ፣ search አድርጌዋለሁ በሚል ሰበብ እንዳንማር ያደርጋል። ምናልባት ያ ስልካችን ቢከሰከስ ወይም ደግሞ መረጃዎቻችን ቢጠፉ።
ማስታወሻ የለንም፣ ያጠራቀምነው የእውቀት ቋትም የለንም። እንዲሁ ዝም ብለን እንደነፈሰብን ለሌላ ቀን ደግሞ ትንሽ ትንሽ በነፋስ የነፈሰብን ነገር ስላለ ሽታው የድሮው ስላለ ተምሬዋለሁ እያል እንዳንማር የተለሰነ መቃብር ማለት እንደዚህ ያለ እንዳያስተምሩን ተምረነዋል፣ ደግሞ እንዳናውቅ ደግሞ አልያዝ ነው። ይሄ ምንድነው? ሰው ለትምህርት ትኩረት እንዳያደርግ ከታወቁ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ኮሌጆች፣ መንፈሳዊ ትምህርቶች፣ መንፈሳዊ ኮሌጆች፣ ጉባኤ ቤቶች፣ መምህራን ጉባኤ ራሱ እንዳንሄድ ዩቲዩብ ላይ አገኘዋለሁ እንድንል እናደርግለን። መምህር በአካል ማስተማርና በዩቲዩብ ላይ ሄዶ መከታተል ልዩነት አለ። መምህሩ ሲያስተምር ቡራኬም እየሰጠ ነው የሚያስተምር። በአካል ኦርቶዶክሳዊ ሱታፌ አለ። በአካል የሚያስተምረው ሰው በረከት አለው፣ አብሯል። ላመነ ሰው በእርግጥ የትኛውም ሆነን ብንሳተፍ ይደርሳል። ግን የአካሉ እንደዛኛው ነው አይደለም። በራሱ ጉባኤ ላይ መሰብሰቡ ወንድሞቻችን ጋር በመቀመጣችን መንፈስ ቅዱስ ወርዶ በረከት ይሰጠናል። ያንን ነው የሚያስተምር። ስለዚህ ትምህርቴን ቤቴ እከታተለዋለሁ፣ ወደ ኋላ ላይ በማመጣው እመጣበታለሁ። እንዳንማር ስለሚያደርገን ብንማር ይሻላል። Search አድርገዋለሁ አገኘዋለሁ እያል እያዘናጋን ነው። ምናልባት አንድ ቀን ጉግል disqualify ቢደረግ ወይም ደግሞ ዩቲዩብ ቢዘጋ፣ በቃ የመረጃ መረቦች ሁሉ ቢዘጉ ምንም የሌለን ድሆች ማለት soft copy ዎቻችን ሁሉ ተማምነን ተቀምጠን ጉግል ቢገባ መጽሐፍ የለንም፣ hard copy ዎችን መግዛት አንፈልግም። ሌላው ቀርቶ ትምህርት ጠል ከመሆናችን የተነሳ ረጃጅም lecture ኦችን እንኳን ማዳመጥ አንፈልግም። ረጃጅም ትምህርቶችን ወይም ትምህርት ጠል ወይም ደግሞ ምናልባት ቀልድ ካልተቀላቀለበት፣ ዲስኩር ከሌለው፣ ማጫወቻ ከሌለው፣ መሸጋገሪያ ነገር ከሌለው ረጃጅም ትምህርቶችን critical የሆኑ ከባድ ከባድ ነገሮችን እንኳን መስማት እንዲያስጠላን ሆኗል። ስልቹ ነን፣ እንቅልፋችን ይመጣል። ለዚህ የሚታወቅ ዘንድ ረጃጅም ትምህርቶችን በዩቲዩብ ከመስማት ይልቅ አሁን አጫጭር መልእክቶችን በቲክቶክ እንሰማለን። ያ የመጣበት ምክንያት ለምንድን ነው? ስልቹ አድርጎናል ማለት ስልቹ አድርጎናል። ስለዚህ ይሄ የማይማር አይምሮ ደግሞ ምን አለው እግዚአብሔር ምን ብሏል? ሆሴዕ ምዕራፍ 4 ላይ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ ተናግሯል። እውቀት ካጣን እንጠፋለን። ጌታ ፈሪሳውያንም ምንድን ነው ያላቸው? ማቴዎስ 22 ላይ ስሕትክሙ በኢያእምሮ መጻሕፍት ወኢኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቃችሁ ትስታላችሁ። ድርሳን 8 ላይ ሲናገር ድርሳነ ቄርሎስ ድርሳን 8 ላይ ትጌግዩ ኢያእሚረክሙ ቅዱሳተ መጻሕፍተ ዘውእቱ ምስጢር አምልኮትነ ዐቢይ ዘውእቱ ክርስቶስ ዘአስተርአየ በሥጋ ወጸድቀ በመንፈስ። የመጻሕፍትን ምስጢር ካለማወቃችሁ የተነሳ ትሳሳታላችሁ። ይኸውም ታላቅ የሆነ የሃይማኖታችን ምስጢር ነው። ይኸውም በሥጋ የተገለጠ በመንፈስ የጸደቀ ክርስቶስ ነው። ወተሰብከ በውስተ አሕዛብ ዘአስተርአዮሙ ለመላእክት፣ ለመላእክት የታየ በአሕዛብ የተሰበከ እሱም ክርስቶስ ነው። ስለ ክርስቶስ ብዙ denomination፣ ብዙ ክፍልፋዮች በዓለም የተፈጠሩ ትምህርት ጠል ከመሆኑ የተነሳ ሰው ሁሉ በየራሱ ሊበራል ዲሞክራሲ ሊኖር ይችላል። ሊበራል ክርስትና ግን የለም። ሁሉም ሰው እንደሚያስበው ትክክል የሆነ መጽሐፍ ቅዱስ ልባችን ወደ መጽሐፍ ቅዱስ ነው እንጂ መሄድ ያለበት መጽሐፍ ቅዱስ ወደ ሁላችን ሀሳብ መጥቶ ትክክል ሊሆን አንድ ትክክል ነገር ነው ያለ እንጂ ብዙ ትክክል ኖሮ ብዙ የምናስበው ትክክል ነገሮች ሆኖ እነዚያ ትክክል ነገሮች ሁሉ እውነት ናቸው የሚባል ፍልስፍና የለም። ክርስትና እንደዚህ አይደለም። ስለዚህ ትምህርት ወዳድ ሚዲያ ላይ ያሉ ነገሮችን ከማዳመጥ ይልቅ ትምህርት ቤት ገብተን መማርን መውደድ ጥሩ ነው። በኦንላይን አዳምጠዋለሁ እያል እውቀት የሌለን ግልብ ሰዎች እንድንሆን እያደረገን ስለሆነ፣ ሌላኛው ባህል ያጠፋል። ባህል መልካም ባህል አለ፣ ክፉ ባህል አለ። በኦርቶዶክስ አስተምሮ ሃይማኖታዊ ባህል አለ፣ ባህላዊ ሃይማኖት ግን ሃይማኖታዊ ባህል ሊኖረን ይገባል። መልካም ባህሎች የእምነት አጥሮች ናቸው። የክርስቲያናዊ ስነ ምግባር አጥር ቅጥር ናቸው። ባህል እየፈረሰ ሲመጣ ስነ ምግባር እየፈረሰ ይመጣል። ስነ ምግባር እየፈረሰ ሲመጣ እምነት ይፈርሳል። መልካም ባህሎች ይሄ ወግ እግዚአብሔር በሕሊናችን የሞራል ሕግ የሚባል ሰርቷል። ወይም የሕሊና አይምሮ ጠባይ የሚባል moral values የሚባሉት አለ። የሞራል ሕግ ሰርቶልን ማንኛውም ሰው እምነት ይኖረውም አይኖረውም፣ እምነት ቢኖረውም ባይኖረውም በቃ አንድ ክፉ ትክክል ያልሆነን ነገር የሚጸየፍበት ሕሊና እግዚአብሔር ሰርቷል እና የሞራል ሕግ እንኳን እንዲፈርስ በቃ ሁሉ ነገር አጉራ ዘለል እንዲሆን አጥር አለባበስ ሊሆን ይችላል፣ አመጋገብ ሊሆን ይችላል፣ ሀፍረት እንዲጠፋ አጎራረስ ሊሆን ይችላል። ሁሉ ነገር ሰዎች በሚዲያ ልክ አልባ እንዲጎርሱ እየወጡ እንዲጎርሱ ራሳቸው እርቃናቸው ለዚህ እንኳን የምንመልሰው ምላሽ ለምን እርቃናችሁን ትጥላላችሁ ይባል ዋናው የልብ ንጽህና ነው። ሰው ውስጡ ያለውን ነገር ነው የሚያወጣው። በውስጡ የሌለው ነገር እስመ እምተረፈ ልብ ይነብብ አፍ ብሏል ጌታ ማቴዎስ 15። ከልብ ሞልቶ የተረፈውን ነገር አፍ ይናገራል። ሰው ውስጡ የሌለውን ነገር በአፉ ሊናገርም አይችልም፣ በተግባርም አያደርገው። አንድ ሰው እርቃኑን ጥሎ እየሄደ ልቤ ንጹህ ነው ማለት አይችልም። ልቡ ያለ ልክስክስነት በእጅ በእግር በአንደበት ይገለጣል። ያን ነው እግዚአብሔር በእኛ ላይ እንዳናደርገው እየከለከለ። ስለዚህ እግዚአብሔር በነገረን መሰረት ኦርቶዶክሳዊ ባህል ልክ የአነጋገር ባህላችን፣ የአመጋገብ ባህላችን፣ የእርቅ ባህላችን፣ የጎረቤት ባህላችን፣ የባልና ሚስት ስርዓት፣ የጋብቻ ስርዓት፣ የእጮኝነት ስርዓት፣ የአባትና የልጅ የመታዘዝ ስርዓት፣ የአባትና የልጅ የቤተሰብ የመቅጣትና የመቀጣጣት ስርዓት፣ የሽምግልና ስርዓት፣ ሁሉም ነገር ስርዓት ነው። የአረማመድ ስርዓት፣ ወግ አለ። ከኛ የተማራችሁትን ትምህርትና ወግ ያዙ ብሏል ጳውሎስ አንደኛ ተሰሎንቄ ምዕራፍ 4። ወግ አለን፣ የኑሮ ወግ አለን። ሁሉም ነገር ልክ መጠን አለ። ከመጠን ያለፈ ነገር ሁሉ ጥሩ ነገር እንኳን ቢሆን ልክ አይደለም። መጠን ማለት ትክክል አይደለም። ሁሉም ማር ባገኘህ ጊዜ በመጠን ብሏል ሰሎሞን ሲናገር፣ ያለ ልክ ጨውም ይመራል ማርም ይመራል። ስለዚህ ባህላችን እንዲጠፋ እያደረገ ባህል ከመነካቱ የተነሳ ምን ያመጣብናል? ቀጥሎ ያለው ነገር የጸባይ መለዋወጥና ራስን አለመግዛት ወይም ያዩትን ሁሉ ልሁን ማለት። ኦርቶዶክሳዊነት አንዱ መለኪያው ራስን መግዛት። መጽሐፈ ምሳሌ ምዕራፍ 25 ቁጥር 28 ላይ እንዲህ የሚል ቃል አለ። ወበከመ ሀገር እንተ ንህልት እንተ አልባቲ ጥቅም ከማሁ ብእሲ ዘአልቦ ምክር። ቅጥሯ እንደፈረሰ አጥሯ እንደፈረሰ ቅጥር እንደሌላት ከተማ ራሱን የማይገዛ ሰው እንደዚያ ነው ብሎ ይነገራል። ራሱን የማይገዛ። ስለዚህ አሁን በማህበራዊ ሚዲያ የሚለቀቁ ነገሮች ከማየት የተነሳ እንደፈለግን እንድንነካ፣ አዛዥ የሌለን፣ ተቆጭ የሌለን፣ ባል በሚስቷ እንዳያዝ፣ ሚስት በባሏ እናት አባት እንዳይቆጣን፣ እናት አባት እንዳይቆጣን፣ መምህራን እንዳይቆጡ፣ ይሄንን የሚደፍር ንግግር እንኳን የምናስተምር ዘመኑን ያልተረዳን ኋላ ቀሮች ተደርገን እንድንቆጠር። ስለዚህ አዛዥ ከሌለን የተነሳ ምን ሆነናል ማለት ተቆጭ የሌለን ሆነናል። ነፃነታችሁን ያለ ልክ አትጠቀሙበት ብሏል። ለአርነታችሁ ለነፃነታችሁ አርነት ብሏል ቅዱስ ጳውሎስ ገላትያ ምዕራፍ 5 2። ለነፃነታችሁ ወደ ባርነት በነፃነት እያመካኛችሁ ወደ ባርነት መብቴ ነው እያላችሁ ወደ ባርነት አትሂዱ ነው። መብቴ ነው በገዛ ስጋዬ በገዛ ዓይኔ በገዛ ጆሮዬ በገዛ ሰውነቴ እንደፈለኩ ብለብስ እንደፈለኩ ብናገር እንደፈለኩ ብቀባ እያሉ መናገር ምንድን ነው? ይሄ ራስን አለመግዛት፣ ልክ የለሽ ከእንስሳ ብልጫ እንደፈለገ እንደፈለገ በልቶ ከበላበት ላይ ተጸዳድቶ የፈለገውን የሚኖር በሬ ወይም እንስሳት ናቸው። የፈለገውን ያህል ይበላል፣ እዚያው ላይ ይጸዳዳል፣ ወደ ፈለገው ዝም ብሎ ወደ ደስ ወደ ላለው ገደል ይሄዳል፣ ይወድቅበት። ስለዚህ መሪ የለን። ይሄ እውር ለእውር ለእመ መርሖ ክልኤሆሙ ይወድቁ ውስተ ገደል፣ እውር እውርን ቢመራ ሁለቱም ተያይዘው ገደል ይወድቃል። Double blind ማለት ይሄ ሁሉም እውር የሚመራን ሚዲያ እውር ሆኖ እኛንም መርቶ ገደል ይወስደናል። ስለዚህ ምን ይሆናልና ምን ይሆናል ማለት ነው? ያየነውን ሁሉ እንሁን ስለምንል ደስታ ቢስ እንሆናለን። ደስታ የለን። በአንድ ነገር አንረካ። ሁልጊዜ አዳዲስ ነገሮችን በመሞከር እየባከን እንኖራለን ማለት ደስታ የሌለን እንሆናለን። ያ እንዳይሆን የጸባይ ለውጥ በጣም የሚያስደንቀው ወንጀሎች፣ ነፍስ መግደሎች፣ ትልልቅ ወንጀሎች እንኳን የሚሰማሩ በሚዲያ ነው። እንዲያውም አንድ የተደረገ ጥናት አለ። በአሜሪካ ሎስ አንጀለስ ግዛት ላይ የዚያ ፖሊስ ያረጋገጠው አንድ የሆነ ነገር በቴሌቪዥን በተላለፈ በአንድ ሰዓቱ ሰዎች ያንን ነገር ማድረግ ይጀምራሉ። ወይም ደግሞ የተሰራውን ወንጀል ወደ አንድ ሰዓት ዘወር ብለው ሲያዩት ከአንድ ሰዓት በፊት በሚዲያ የተላለፈ ነው። ሰዎች በሚዲያ ያዩትን አንድ ወንጀል ከአንድ ሰዓት በኋላ ሲሰሩት ይገኛል። ይህን ያደርጋል። የሚያዩትን ነገር ለምሳሌ የድብድብ ትዕይንት ታይቶ ከድብድቡ ሰዎች ምናልባት ሰው የደበደበ ሰው ይጎዳል ምናምን ተብሎ መጨረሻ ላይ ውሳኔ እንዲሆን የሚያደርግ መረጃ ሊሆን ይችላል ማስተላለፍ ይፈልግ። ሰዎች ግን ቀጥታ እየተካሄደ ያለውን ድርጊት ይወስዳል። በተለይ ህፃናት ማለት ሰው የደበደበ ሰው ይጎዳል የሚል መጨረሻ ላይ አንድ ሰው ተደባድቦ አንድን ሰው ሲገድል ከዚያ በኋላ ደግሞ እሱ በፍርድ ቤት ተይዞ ሲቀጣ አመልጣለሁ ሲል እንደዚህ አይነት ፊልም ለምሳሌ ቢለቀቅ ሰው ከፍርድ እንደማያመልጥ ማስተላለፍ ሊሆን ይችላል የፈለገው። ሰዎቹ ግን ቀጥታ መደባደቡ ሊወስዳል። እንደዚህ አድርጎ ሰውን ልደብድብ የሚለውን ይወስዱታል። ወንጀሎች የሚስፋፉት በዚያ ነው። ያየነውን በማየት ራስ መገደብ ይገባል። ስለዚህ ሰዎች ሁሉ ያዩትን ነገር አንድ ነገር የምናገረው በ pedagogy ትምህርት ይባል እንደምንሰማው የመማር ማስተማር ስነ ዘዴ ማለት ነው። በመናገር ማስተማር፣ በማሳየት ማስተማር፣ በ exercise ማስተማር ወይ ደግሞ በተግባር ማስተማር የሚባል አለ። ስለዚህ ሰዎች ከሰሙት ይልቅ ይበልጥ በአይምሯቸው save የሚያደርጉት ያዩትን ነገር፣ ካዩት ነገር ደግሞ ይልቅ የተናገሩትን ደግሞ save ያደርጋል። ከተናገሩት ነገር ደግሞ የሰሩትን ይበልጥ አይረሱ። ስለዚህ በአራቱ የማስተማር ዘዴዎች አንዱ ሰውየውን ማሰራት፣ በደረጃ በደረጃ ሲወጡ ከዝቅተኛ ወደ ከፍተኛ መናገርና ሰዎች ደግሞ እንዲሰሙ አድርጎ lecture ወይ የሚባለው passive የሚባለው የማስተማር ዘዴ ሰዎች እየተናገሩ እንዲያደምጡ ማለት፣ ከዚያ ደግሞ እንዲሰሙ ማድረግ አንዱ ነው። እንዲያዩ ማድረግ ግን የበለጠው ከመናገርና እንዲሰሙ ከማድረግ እንዲያዩ ማድረግ የተሻለ እንዲያዝ ያደርገዋል። እንዲያዩ ከማድረግ በላይ ደግሞ ራሳቸው እንዲናገሩት ማድረግ ደግሞ የተሻለ ያደርገዋል። ነገሩ እንዳይረሳ ይለዋል። እንዲናገሩ ከማድረግ በላይ እንዲሰሩት ማድረግ ሰዎች አንድ ነገር እንዳይረሱት ያደርጋል ተብሎ በ pedagogy ትምህርት ይናገራል። አዲስ አበባ ዩኒቨርሲቲ ባሳተመው የመማር ማስተማር ስነ ዘዴ መጽሐፍ ውስጥ ይሄ ተቀምጦ ይገኛል ማለት ነው። ስለዚህ መሰረታዊ ነገሩ ምንድን ነው? ማስተላለፍ የፈለግኩት እዚህ ላይ ሰዎች ከሰሙት ነገር ይልቅ ያዩትን ነገር ያለመርሳት እድል አለ። ስለዚህ የምናየው ነገር ላይ መጠንቀቅ አለብን። አይናችን የሚያየው ነገር ሕሊናችንን ያረክሳል፣ ሰውነታችንን ያቆሻል፣ አይምሯችንም ያበላሻል፣ የነገ ህይወታችንም ነገር እያበላሸ ነው። ስለዚህ አሁን ይሄ ያመጣው ነገር አንዱ የሚያመጣብን ነገር ራሳችን እንዳንገዛና ቋሚ ጠባይ እንዳይኖረን፣ ችኩል እንድንሆን፣ እንዳንረጋጋ፣ ቋሚ ደስታ እንዳይኖረን፣ ሁሉን ሞካሪዎች እንድንሆን፣ በአንድ ነገር ላይ እንዳንረካ፣ በአንድ ነገር እንዳንደሰት እንሆን ያደርገናል ማለት። ስለዚህ ራስን ለመግዛት የ social media አጠቃቀማችን ልክ ማበጀት ይገባናል ማለት። ሌላኛው የማህበራዊ ሚዲያ እያመጣብን ያለ ጉዳት isolation ወይም ደግሞ ብቸኝነት የሚባለው ብቸኝነት አንዱ ጉዳት ነው። ጃኮብ አሜዴ የሚባል ሳንታ ክላራ ዩኒቨርሲቲ ጃኮብ አሜዴ የሚባል ሰው ያሳተመው ጆርናል ነውና The Impact of Social Media on Society የሚል ጥናታዊ ጽሑፍ አለና ይህ ሰው በጥናቱ እንዳረጋገጠው መጽሐፉ ላይ ምንድን ነው ያለው? የማህበራዊ ሚዲያ አንዱ ጉዳቱ መገለል isolation የሚባለው ነው ይላል። ብቻን መሆን መፈለግ ማለት እንግዲህ እኛ ኦርቶዶክሳዊነቱን እናቆየውና የሰው ልጅ ራሱ ዝም ብሎ እንደው አሁን እነ ሶቅራጥስ እንኳን በተናገሩት እንኳን ምን ሰው በተፈጥሮ ማህበራዊ እንስሳ ነው ብሏል። እንስሳ ነው የሚለውን እናቆየው። እነ ዳርዊን እነ ላማርክ ያዘዙ እኛ እንስሳ አይደለም። ግን እንደው የተባለው ግን ማህበራዊነት ከእንስሳት ይልቅ ሰውን ሰው ያሰኘው ማህበራዊነት ነው ተብሎ እንኳን እንደው በዓለሙ እንኳን ተጭኖብናል። የነፍሱን ብንተወው ማለት ከሰዎች የሚገኝ ጥቅም አለ። ሰዎች ይመክሩ ያስቡ፣ ከነሱ የምንማራቸው ነገሮች ፍቅርን መስጠትም አለ። ፍቅርን መቀበልም ፍቅርን ምህረት ማድረግም ምህረት መቀበልም አለ። ስለዚህ ሰው እንድናጣ ይሄ ምን አድርጓል? ብቸኝነት፣ ከሰው ጋር ማውራት፣ ወደ ጓደኛ አለመኖር፣ ከባልና ሚስትን ማለያየት። ምሳሌ ባልና ሚስት ቁጭ ስሉ በቃ ሰውየውም ስልኩን ይዞ ቁጭ ይላል፣ ሴትዮቱም ስልኳን ይዛ ቁጭ ትላለች። ከዛ በኋላ ስለዚህ አንድነት የለም። ጋብቻ የተመሰረተው ለአንድነት ለመወያየት ነው። ባልና ሚስት ተወያይተው ያቅዳሉ፣ ሀብት ያፈራሉ፣ በልጅ አስተዳደግ ላይ ይወያያሉ፣ ስህተቶቻቸውን ያርማሉ፣ መልካም ስነ ምግባራትን ያስቀጥላሉ፣ መጻሕፍትን ያነባሉ፣ መጽሐፍ ቅዱስን ያነባሉ፣ ይወያያሉ፣ ይመካከራሉ። አንዱም የሚያገባ ብቸኝነት ማራቅ፣ ብቸኝነት የሚርቀው ከሰው ጋር ለሰው ልብሱ ሰው ቅዱስ ወግሪስ እንደነገረን ለወፍ ላባው ለሰይፍ ገባው እንደሆነ ለሰው ልብሱ ሰው ብሎ ተናግሯል። ለሰው ልብሱ ሰው ከሰው እንድንለይ ያደርገናል። አይታችሁ እንደሆነ እኔም አንድ ሁለት ሶስት ጊዜ አይቻለሁ። በውጭ ሀገራት ባሱ ባቡሩ ሲሄዱ ሁሉም ሰው earphone እና ስልክ ላይ ነው ያለው። ማንም ሰው ደህና ዋልክ እንኳን አይልም። Bus station ላይ ወይም ደግሞ train station ላይ፣ የባቡር station ላይ፣ የ bus station ላይ ቆሞ ባሷ ምናልባት በውጭ ሀገር አሁን ስለሰለጠነ ባቡሯ ከስንት ደቂቃ በኋላ እንደምትደርስ አውቆ ከቤቱ ከባቡር station ኑ ስንት ደቂቃ እንደሚፈጅበት አውቆ ነው የሚወጣው። ይችኛይቱ ካለፈች ይችኛዋ ከስንት ደቂቃ በኋላ ትደርሳለች ብሎ ነው የሚሄደው። እንደው እዚያ እንኳን 5 ደቂቃ 10 ደቂቃ የመቆም እድል ካለው እዚያ የሚጠብቀውን ሰው ደህና ዋልክ እንኳን አይለው። ሰው የሚባል ጠልቶ ቁስ ላይ መመሰጥ። ሰው እኮ ውብ ፍጥረት በራሱ ከሰዎች ውቦች ናቸው። ሰሎሞን ተናግሯል። እግዚአብሔር በምድር ላይ ሰዎችን ውብ አድርጎ እንደፈጠራቸው ይሄን ብሎ ተናግሯል። ሰው ውብ ነው። ከሰው የሚገኝ ውበት አለው። የጥበብ ውበት አለው፣ የንግግር ውበት አለው፣ የፍቅር ውበት አለው። ሰዎች ሁሉ ያስፈልጉናል። ከሰው እንድንገለል ያደርጋል። ይሄ ደግሞ ትዳርን አበላሽቷል፣ ጉርብትናን አበላሽቷል። አሁን በፈረንጆቹ ዓለም ሲታይ አንድ አፓርታማ ውስጥ ይኖራሉ። ጉርብትና መኖራቸው 20 ዓመት፣ 30 ዓመት፣ 10 ዓመትም 5 ዓመትም እንኳ ቢኖሩ መኖራቸው እንኳን እንዳይታወቅ፣ እዚያ ውስጥ ማን ይኑር ማን ይኑር አይታወቅም። ጋዜጣ የሚያቀብሉ ሰዎችም መጥተው በታች በሮቹ ሲገጠሙ የጋዜጣ ማስገቢያ እንዲኖራቸው ተደርጎ የሚገጠሙ ጋዜጣ የሚያስገባውን ሰው እንኳን አያየውም፣ በውስጥ አስገብቶለት ይሄዳል። ጋዜጣም ሆነ ሌላ መረጃ ማንም ከማን ጋር አይገናኝም። የሚበላውን የሚጠጣውን ነገር ኦንላይን ያዛል። በጉርብትና ጨርሶ ስለማይገናኙ ሞቶ ሰውየው ሸቶ ሽታው ሲረብሻቸው ብቻ ሲገምቱ ለፖሊስ ደውለው ወይም በአሜሪካ 911 የሚባለው ደውለው ኑ መታችሁ የሞተ ሰው አለ ተብሎ በዚህ ነው የሚሆነው። እንደዚህ ሆኖ ሰው እስኪጠፋ ድረስ ራስ ወዳድን የእናት አባትና ፍቅር ጠፍቶ ልጆች በእናት አባት መጦር ላይ ግድ እንዳይኖራቸው እናት አባት ሲሸመግሉ በቃ ከመንግስት አረጋዊ መጦሪያ ይጣላል። ሰው ለእናት አባት ግድ የለውም ለራሳቸው ነው የወለዱኝ እንዲል ያደርገዋል። እናት አባት 18 ዓመት ልጅ ከሞላው በኋላ ግድ እንዳይኖረው አድርጎ አሁን ሰው በተለይ ኢትዮጵያውያን ልጅ በማሳደግ ላይ በውጭ ሀገር የሚኖሩት በጣም እየተቸገሩ ነው ያሉ። አዲስ አበባም ይሄ ነገር እየመጣ የሚቸገሩት ምንድን ነው? መጀመሪያ ለልጆቹ ጊዜ አልተሰጣቸውም። ሰው በስራ ሲጣደፍ ልጆቹን ለማሳደግ ሀገር ውስጥ ውጭ ሀገር ያለው ሰውም ሀገር ውስጥ ያለውን ቤተሰቡን ለመርዳትም ይሁን ገንዘብ ለማጠራቀም 24 ሰዓት ይሰራል። ለልጆች ጊዜ የለውም። ምናልባት ማታ ሲመጣም ስልኩን ይዞ ይቀመጣል። ቀድሞ በልጅነቱ ጊዜ ያልሰጠው ልጅ ትምህርት ቤት ላይ peer pressure አለ፣ የጓደኛ ከግብረ ሰዶማውያን ጋር አብረው ይማራል። ከሌሎች ነገሮች ጋር አሁን ሊናገሩ የሚያሳፍሩ ሰዎች ጋር አብረው ይማሩ ይማሩና 18 ዓመት 17 ዓመት አይምሮው ላይ ስራ የተሰራበት ልጅ ወደ ሱስ ሲገባ፣ ወደ ግብረ ሰዶም ልሄድ ነኝ ሲል፣ ሌላ ችግሩ ሲገባ ከዚያ በኋላ ብናደርገው መሰበር እንጂ ማቃናት የደረቀ እንጨት እንደማለት። እግዚአብሔር ግን ያ ማለት ግን እንደዚህ የሆነባቸው ኖሮ በእግዚአብሔር አምነን ጥረን መመለስ እንደምንችል ማመን አለብን። ግን አስቸጋሪ ነው። እንዲያ ከመሆን በፊት ልጆች ላይ መስራት። ስለዚህ ለልጆች ጊዜ እንዳይሰጣቸው ትኩረት በእውነት ማድረግ አለብን። ህጻናት ትኩረት ስላልተሰጣቸው ትውልድ እያጣ ስለዚህ ለቤት ብዙ ትዳር የሚበተነው እንደዚህ ጊዜ ባለመ ባይሰው የራሴ privatize ነው እየተባለ ሚስትም ለብቻዋ ባልም ለብቻው እየተደረገ መጥፋት አለ። ስለዚህ ጉርብትና መኖር አለ። ድሮ አባቶቻችን በኢትዮጵያዊነት ባህል የመጽሐፉን እንኳን ብንተወው እንኳን አብሯቸው ከሚኖረው ከወዳጃቸው ጋር ፍርድ ቤት ተካሰው አውራጃ ወረዳ ነው የሚባለው ድሮ ሊካሰሱ ሲሄዱ እንኳን ከሚከሱ ሰው ጋር እያወሩ ስንቅ እየተካፈሉ ነው የሚያጣላቸው ጉዳዩ ብቻ ፍርድ ቤት ሲደርስ። ስለዚህ ሁላችንም ከጓደኛ ጋር ማውጋት ራሱ ትርፍ እንዳለው ማሰብ አለ። ሰው ጋር ማውራበትን ሚዲያ ላይ ባዳምጣል እየተባለ ከሰው ጋር አውግተን የሚገኘውን ፍቅር ራሱ እንድናጣ አድርጎ ይሄ እንግዲህ አጠቃላይ እንደው ከሰውነት ስናየው ከሰብእና ነው። ኦርቶዶክሳዊ ስንሆን ደግሞ ኦርቶዶክሳዊ መሆን ማለት በህብረት አንድ ነአምን በአሐዱ አምላክ ብለን ነአምን በአሐቲ ቤተክርስቲያን ብለን ነአምን በአሐቲ ጥምቀት ብለን ስለዚህ አንድ ሃይማኖት አሐዱ አሐቲ ሃይማኖት አሐዱ እግዚአብሔር አሐቲ ኤፌሶን ምዕራፍ 4 አንድ ሃይማኖት አንድ ጥምቀት አንድ እግዚአብሔር አንድ ቁርባን ነው። ስለዚህ መሰብሰብን መውደድ አለ አንድ መሆን። ስለዚህ መገለል፣ ከሚስት መነጠል፣ ከባልንጀራ መነጠል። እንደውም እውነት ለመናገር ሁላችንም ኃጢአተኞች ነን። ግን ብዙ ወንድሞች እህቶችን በንስሐም በምክርም ሳገኝ አብዛኞቹ ኃጢአቶች ሰው የሚወድቅባቸው ኃጢአቶች ብቻን ከመሆን የሚመጡ ከሰው ጋር ቢሆን አንድ ሰው የሚሻለውን ብቻህን ሁን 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 ይለውና ብቻውን ሲሆን በኃጢአት እንዲወድቅ ያደርጋል። ስለዚህ ያ እንዳይሆን ከወንድሞቻችን ጋር መሆንን መውደድ አለ። ከወንድም ጋር መሆን እንድናፈራ ያደርጋል። ከሰው ጋር የምናሳልፈውን ጊዜ የባከነ እያስመሰለ ከሚዲያ ጋር የምናሳልፈውን ግን እንደ ወርቅ ሊያስመስል ይህንን ነው ሁላችንም መጠቀም ያለብን። ቅዱስ ጳውሎስ ኢንኅድግ ማኅበረነ ዘከመ ዕብራውያን ምዕራፍ 10 25 ላይ ሲናገር ሌሎች እንደሚያደርጉት መናፍቃን መለየትን እንደሚወዱ ግላዊነትን እንደሚወዱ መነጠልን እንደሚወዱት እኛ ግን ጉባኤያችን መሰብሰባችን አንተው ብሎታል። መሰብሰብ ኦርቶዶክሳውያን ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ፣ እነሆ ወንድሞች በህብረት ቢቀመጡ ያማረ ነው ብሏል። መዝሙር 32። ወበከመ ጠለ አርሞንኤም ዘይወርድ ዲበ አድባረ ጽዮን፣ በጽዮን ተራሮች ላይ እንደሚወርደው እንደ አርሞንኤም ጠል እምህየ አዘዘ በረከቶ እምይእዜ ለዓለም። እግዚአብሔር በሚሰበሰቡ አንድ ላይ በሚሆኑ ወንድሞች እህቶች መሃል በረከትን እንደዚህ ያዛል፣ በረከትን ያወርዳል። ጌታችንም የማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ ሲናገር ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ አነ እሄሉ ማእከሌሆሙ፣ በስሜ በህብረት ቢሰባሰቡ እኔ በዚያ እገኛለሁ። ብዙ ትርጉም አለው። እዚያ ውስጥ አንድ ትርጉም በጊዜው ሁለት ሶስት ነው ቢሰበሰቡ በስሜ ይገኛልና ከሚያምን ወንድም ጋር ከሚያምን እህት ጋር አንድ ላይ መቀመጥ፣ አንድ ላይ መወያየት፣ አንድ ላይ አቡነ ዘበሰማያት መድገም ትርፍ ከወንድም ጋር መሆን፣ ከእህት ጋር መሆን ትርፍ። ለኃጢአት የምንሰጠውን ጊዜ ለሰው ብንሰጠው ፍቅር እናተርፈው። ከሰው ጋር ከመሆን ነገር ነው ጠብ ነው የማተርፈው፣ ሐሜት ነው የማተርፈው እያስባለ አውቆ ሐሜቱን ማቆም ነው እንጂ ከወንድም መነጠል፣ ከሰው መነጠል ከሰይጣን ጋር ለመተባበር ይደርሳል። ታውቃላችሁ፣ ፍየሎችን በግራ በጎችን በቀኝ ያቆማል ክርስቶስ። ፍየል የተባለ የፍየል አንዱ ጠባይዋ መነጠል፣ መኮብለል፣ ከመንጋ ትነጠል። ስለዚህ ኃጥአን ጠባያቸው አንዱ መለየት፣ ብቸኝነት። ስለዚህ ህብረታዊ እና ይሄ ራስ ወዳድነት የሰው ነገር እንዳያገባን እንድንሆን አድርጎናል። ምን አገባኝ ግዴለሽ እንድንሆን አድርጎናል። ማንም ለቤተሰቡ የማያደሙ ነገዳይ ማን ነው? ኦርቶዶክሳውያን መጀመሪያ ቤተሰቦቻችን ናቸው። ከዚህ ሲያልፍ ደግሞ ሰው ሁሉ ዘመዳችን፣ የሰው ዘር ያመነም ይሁን ያላመነ ከሰው ጋር መሆን እንዳይኖረን አድርጓል ማለት። ሌላው ፍርሃት ነው። Impact social media on society በሚለው ጥናት ላይ እንዳስቀመጠው ዓለም አቀፍ አሸባሪዎች ለ16 ዓመታት ያህል መጀመሪያ የሰሩት ማስፈራራት፣ ሰው እንዲፈራ ማድረግ፣ ሰው የሚፈራበትን ነገር የውሸት ግድያ፣ የእውነት ግድያዎችን ጭምር ማስተላለፍ። ስለዚህ ሰው ጭንቀታም እንዲሆን፣ ፈሪ እንዲሆን፣ ተስፋ እንዲቆርጥ፣ ምንም ነገር ምን ቀረኝ እንዲል እና እግዚአብሔር ራሱ የተወን እንዲመስለው በማለት ለጋ ሰው ወደዚህ ለምን ይወጣል? ሰላምን ፈልጋ ከላት ሰላም ወዲ ሰላምን ፈልግ። ሰላምን ስንፈልግ፣ ሰላም ላይ ስንሰራ ጦርነቶች ይጠፋል፣ ሁከቶች ይጠፋል። ማለት ምን ማለት? እኛ ራሳችን ላይ ስንሰራ በዓለም ላይ ያሉ መከራዎች ሁሉ ይቆማል። እማንፈታው ችግሩ እየተጨቃጨቅ እየሰማን እያዳመጥን ሄዱ ጭንቀታችን እየጨመረ ለጭንቀት መጣበታል። አንዱ ፍርሃት ነው የሚወልድ። ስለዚህ ስራ እንድንፈታ ስለዚያ ጉዳይ ላይ በመጨነቅ ወይ መፍትሄ አናመጣም። ነገር ግን የመከራ ወሬዎች በመስማት አይምሯችን እንዲደነ ስራ እንድንፈታ፣ ሌላው ቀርቶ እኮ ያንን እየሰማ አድሮ ለምሳሌ መከራው እንዲቆም መጸለይ ያለብን፣ ግን ያንን መከራ እየሰማ አድሮ ሳይጸልይ በመቅረት የችግሩ አንድ አካል ነው። እንግዲህ መንግስት ከመንግስት ጋር የሚያደርገው ጦርነት አለ፣ ህዝብ ከህዝብ ጋር የሚያደርገው ጦርነት አለ እና ግለሰብ ከራሱ ጋር፣ ቅዱስ ዮሐንስ አፈወርቅ ተሰሎንቄ ተርጉም የሁለቱ መነሻዎች ሰው ከራሱ ጋር የሚያደርገው ጦርነት፣ ከራሱ ጋር ያልታረቀ ሰው የማህበረሰብ ጦርነት፣ የማህበረሰብ ጦርነት አለ ደግሞ የመንግስት ሰላም አለመሆን ወይም ደግሞ ሀገር ከሀገር ደግሞ ይገጥማል። ስለዚህ ምንጊዜም ሰላም የሌላቸው ሰዎች የሁከት ምንጮች እና ምንድነው ራሳችን ከእግዚአብሔር ጋር እናታርቅ፣ ንስሐ እንግባ፣ ከመጻሕፍት ጋር እንታረቅ፣ ከልባችን ጋር እንታረቅ፣ ህሊናችን እናዳር። ያ ሲሆን ጦርነቶች ይሄንን አንዱ እንድንፈራ በማድረግ ስለዚህ እምነታችንን እንድናጠነክር መጀመሪያ እምነታችን እምነት ሲኖረን የሚያስፈራ እንኳን ብንሰማ ብናይም የማንፈራ፣ ደካማ ሆነን የገዛ ኃጢአታችን እየወጋ እያደከመን በየቀኑ ደግሞ መከራዎችን፣ የአሸባሪዎች ዓለም አቀፍ ግድያዎችን፣ ወንጀሎችን በሰማን ቁጥር በራሳችን ላይ ሰላም እያጣን እምነታችንም ጭምር እየቀ እንሄዳለን። ለዓለም አቀፍ የሽብር ወሬዎች ለነዚህ ጆሮ መስጠት የለም። ስራችንና ስራችን ላይ ትኩረት አድርገን መስራት፣ ለጥንቃቄ የሚሆን መረጃን መስማት ነውር ነው ማለትም አይደለም። በቃ እንደዚህ አይነት ነገር በራችሁን ዘግታችሁ አይደለም፣ መጠን ይኑረን፣ እዚያ ውስጥ ተጥደን አንኑር እያልኩ ነው እንጂ መረጃ አይኑረን ማለትም አይደለም። ሌላኛው ሐኪሞች የሚያረጋግጡት ሆኖ እንዳነበብኩት ነው፣ የ social media ወይም ማህበራዊ ሚዲያ፣ ማህበራዊ መገናኛ አውታሮች ላይ ተጥዶ የሚኖር የሚውል ሰው ለበሽታ ይጋለጣል የሚል ያጠኑት ሰዎች አስቀምጠዋል። እውነት መሆኑን እኔ እርግጠኛ አይደለሁም። ሐኪሞች የሚናገሩት ይሆን ግን ለጨጓራ፣ የማሰብ አቅም መቀነስ፣ እነዚህ ሁሉ በሽታዎች ሆርሞኖች ስለሚለዋወጡ በሽታ ተጽዕኖ ያሳድራል። ለራስ ህመም የማይድን የራስ እንዲኖረን ያደርጋል። የማሰብ አቅማችን ይቀንሳል። የታወቀ ነገር ለምሳሌ አሁን አንድ ሰው ሁለት እጆች አሉት። ግራ እጁን ሌላ ሰው ቢጎትተው፣ ቀኝ እጁን ሌላ ሰው ቢጎትተው ሰውየው እንደሚታወክ የታወቀ፣ ወይም ደግሞ ሁለት ሰዎች በግራ ሆነው አንዱ በግራ ሆኖ እየጮኸ ቢጠራው፣ አንዱ በቀኝ ሆኖ እየጮኸ ቢጠራው ሰውየው የሚመልሰውን እንደሚያጣ የታወቀ ነገር፣ ግራ ይጋባል። ስለዚህ ሚዲያ ላይ ያለን ውሎ አዳር በበዛ ቁጥር የሚጎተን ይበዛል ማለት፣ ስለዚህ የማሰብ አቅማችን ይቀንሳል። የታወቀ ነገር ነው የሚሆነው ማለት በእርግጥ ባለሙያዎች ያረጋግጣሉ። ስለዚህ ለደዌ መስፋፋት፣ ለፍላጎት መቀነስ፣ ለምን ለስራ ፍላጎት ማጣት፣ ለእንቅልፍ ፍላጎት ማጣት፣ ለሁሉም ነገር ፍላጎት የሌለን የቀነሰ ለብ ያልን ቀዝቃዛ፣ ለዚያ ነገር ትኩረት የሌለን፣ ከፍተኛ የሆነ ወኔ ማጣት፣ እንደዚህ ያሉ ነገሮችንም ሊያስከትል ጤናችንም ለማግኘት ሚዲያ ላይ ያለንን ውሎ አዳር መቀነስ አለብን ማለት። ሌላው በጣም የሚያስደንቀው ጭንቀት፣ ይሄ የሚያስደንቀው ጭንቀት የሚለው ምንድን ነው? ባለሙያዎቹ እንዳጠኑ እንደውም ብዙ በዚህ ጉዳይ ላይ በ social media ተጽዕኖ ያጠኑ ሰዎች ላይ ብዙዎቹ አረጋገጡት የሚባለው ምንድን ነው? ልክ አንድ በሽታ ከተፈጠረበት ዘመን ወይም ደግሞ ቦታ ብቻ ከሆነ ምክንያት occasion ጋር ተያይዞ ስም እንደሚወጣለት የፌስቡክ ጭንቀት የሚባል አንድ እንደ በሽታ አንድ ጭንቀት፣ ከጭንቀት አይነቶች አንዱ Facebook depression የሚባል ፈጥረውለታል። ብዙ አጥኚዎች ጭንቀቱ ራሱ የፌስቡክ ጭንቀት የሚባል አንድ ጭንቀት አለ። ፌስቡክ ጭንቀት የተባለ ለምንድን ነው? ቅድም ያልኩት ያዕቆብ ሜዴ የተባለው ወይ ጃኮብ ሜዴ የተባለው ሰውዬ እንደሚናገረው የፌስቡክ ጭንቀት የተባለ ምንድን ነው? በጣም ከመገናኛ አውታሮች ግዙፉ ፌስቡክ እና ግዙፉ ፌስቡክ ስለሆነ በሱ የተነሳ Facebook depression ተባለ እንጂ የሁሉም መጠሪያ። ስለዚህ አጠቃላይ በሚዲያ የሚመጣ ጭንቀት ምን ይባላል? Depression። አንዱ መከራ ጭንቀት ለምደው የሚጨነቀው ሁሉም ሚዲያ ላይ አዲስ ነገር አገኛለሁ እያለ ሲባክን ይቆይና መጨረሻ ላይ ሀፍረት ይሰማዋል፣ ወይም ዋጋ ቢስነት ወይም ደግሞ የተጋነነ expectation ኑሮ ዋጋ ቢስ። ለምሳሌ በውሸት ሰዎች የራሳቸውን ስኬት በሚዲያ እያወሩ እንዲህ አድርጌ እንዲህ አድርጌ በ5 ዓመት ሀብታም ሆንኩ፣ እንደዚህ እያልኩ እንደዚህ ሆንኩ ብለው ሲያወሩ ያን ይሰማና እሱ መሆን ባለመቻሉ የዋጋ ቢስነት ስሜት ሊሰማው፣ የሀፍረት ስሜት ሊሰማው፣ ከዛ ደግሞ ደስታ ያልቃል። ሁሉንም ነገር ያየው ያየውና በቃ ደስታ ሲያጣ ሰው ለደስታ እንግዲህ የታወቀ ነገር ነው መቼም ለደስታ የሚመነጩ ሆርሞኖች ይኖራሉ። የመጨረሻውን ሆርሞን ሁሉ ጨርሶ ሰው መደሰቻ አጥቶ መጨረሻ ላይ ምን ይቀራል? ሀፍረት ብቻ፣ መሸማቀቅ ብቻ ህሊናው ላይ ይቀራል ማለት። ከዚያ በኋላ ደስታ የሌለን ሰዎች ሁልጊዜ ሀዘንተኛ፣ ቢሮ ሲገባ ሀዘንተኛ፣ ፊቱ የከፋው፣ የበራ ፊት የሌለው፣ ለጓደኞቹ ጥሩ የማያሳይ፣ ለሌላውም ሁሉ የተበላሸ ቀን የተበላሸ ሌሊት ያለ ቅዠትም ጭምር። እውነት ለመናገር ብዙ ጊዜ አባቶቻችንም እንደተናገሩት ከመተኛትህ ከተወሰኑ ደቂቃዎች በፊት የክርስቶስን ስም ጠርተህና ቅዱሳት መጻሕፍትን ተመልክተህ ተኛ ይላል። ስለዚህ ልንተኛ ስንል የምናያቸው ነገሮች ሌሊት ቅዠት ይሆናሉ ነፍሳችን ስለምታስታውሳቸው። ስለዚህ ጤነኛ ያልሆነ እንቅልፍ፣ ጤነኛ ያልሆነ ውሎ፣ ጤነኛ ያልሆነ ስራ ይኖረና አንዱ የበሽታ ምንጭ። ፍላጎት ማጣት በጣም የሰው ልጅ ምንድን ነው የሚባለው? እግዚአብሔር ለሰው ልጅ የሰጠው ጸጋ ትልቁ ፍላጎት፣ ለመጽደቅም ፍላጎት፣ ለማስቀደስ ፍላጎት፣ ለመመንኮስም ፍላጎት፣ ለማግባትም ፍላጎት፣ ለሁሉም ፍላጎት፣ ፍላጎታችን የቀዘቀዘ እንዲሆን ያደርጋል። ይሄ አንዱ በሽታና ጭንቀት እንድንጨነቅ ያደርገናል። የማንፈታው ነገር በሁሉ ነገር ግራ የተጋባ በቃ ግራ የገባው ኑሮ የምንኖር ምርጫችን ትክክል እንዳልሆነ ሌላው ቀርቶ የቆምንበት እምነት እንኳን ነው አይደለም እንድንል ቀጥሎ ይህን አመጣ። ስለዚህ ጭንቀት በክርስቶስ ብርሃን እንዳንሆን ያደርገናል። ትክክለኛ የሆነ ኑሮ እየኖርን እንዳልሆነ እንዲሰማን የእርግጠኝነት ጉድለት እንዲኖረን ያደርጋል። ሁልጊዜ እርግጠኞች አይደለንም በምን አንዱ ይሄ ነው። ስለዚህ አንዱ ሸክም የከበዳችሁ ወደ እኔ ነው ብሏል። አንዱ ሸክማችን ይሄ። ሌላው ብዙ ሰው አሁን እዚሁ ጋር ተያይዞ ካረሳው ጭንቀት ጋር ብዙ ሰው በሚዲያ ደስ ያለው መስሎት ይስቃል እንጂ የጭንቀት ህይወትን በእርግጠኝነት ለመናገር ብዙ ቦታ ላይ የዋለ ነገር አንድ ቦታ ላይ ፍሬ እንደሌለው ይታወቃል። ስለዚህ በሚዲያ ላይ ሲቃዥ እየዋለ የሚያድር ሰው ልቡ ሰላም የለው። ምናልባት የሚከተሉትን ሰዎች ለማስደሰት እየሳቀ ሊታይ፣ ፊቱን አብርቶ ሊታይ፣ ተቀብቶ ሊታይ ሁሉ ይችላል። ውስጡ ግን የተረበሸ ህይወት፣ የእርግጠኝነት ህይወት የሌለው፣ ዛሬ እንብላ እንጠጣ ነገ እንሞታለን የሚል ተስፋ የሌለው ነገ የሌለው ህይወት የሚኖረው ይታወቃል። ምናልባት በብልጣብልጥነት የምንጨነቀኝ ሰዎችን እያሳቅኩም ምን እያልኩም የራሴን ገንዘብ እያከማቸው ነው ሊል ሁሉ ይችላል። ግን እሱ ስኬት ነው ወይ? ገንዘብ እኮ ካዝና የሚያጠራቅማል ማለት የሆነ ነገር ማጠናቀም ወይም በቁስ ባለጸጋ መሆን ስኬታማነት አይደለም። ለዓላማ መኖር፣ ለሰውነት መኖር፣ ለህሊና መኖር ነው እንጂ በብልጣብልጥነት ስሜትን እያመቁ ተከፍቶ የተደሰቱ እየመሰሉ ገንዘብ አጠራቅሞ መኖር ስኬት ነው ማለት አይደለም። ጭንቀት አንዱ ነው። ሌላኛው ጥርጥር ነው፣ ወይም ደግሞ በእምነታችን እንድንጠራጠር ያደርጋል። በእምነት ጨለማውን ሁሉ ግለጡ ተብለን እና ወደ ጨለማው ግን አትግቡ ተብለን በሚዲያ ከመግባታችን ሚዲያ ውስጥ ምን አለ? Atheist ኦች አሉ፣ pagan ኦች ጣዖት የሚያመልኩ አሉ፣ እምነት የሌላቸው፣ ከዛ ሌሎች የእምነት ድርጅቶች፣ የእነዚያ ሁሉ ትምህርቶች እዚያው ይለቀቃሉ። እነዚያ ክርክሮች ሰይጣን ደግሞ እንዴት እንደሚወስደን አናውቅም። ቀስ እያደረገ እንድናዳምጣቸው ያደርጋል። እንዴት ነው እንድናዳምጣቸው የሚያደርገው? በሁለት መንገድ። አንደኛ እነዚያ የማያምኑ ሰዎች ጥሩ ስነ ምግባርን ሊናገሩ ይችላሉ። ህይወታችንን የሚያስተካክል ነገር ሊናገሩ ይችላሉ። ስለዚህ ያ እንድንሰማ ነው ብለን እንሰማለን። ስለ ማህበራዊ ህይወታችን፣ ማህበራዊ ጉዳዮች ላይ የተመሰረተ ጥሩ ነገር ይናገራሉ። ሌሎች እምነቶችም አላቸው ጥሩ፣ ያን ይናገራሉ። ያንን ስንሰማ ግን ያንን ብቻ ሰምተን አንቀር። ከዚያ በኋላ whole የትምህርት የሃይማኖቱን doctrine ወይም አስተምህሮ እንስማ ወደ ማለት እንሳብ መስማታችን ባልጎ ሁሉን መርምሩ መልካሙን ያዙ ተብሎ አንዱ ሁለተኛው የተሳሳተ መንገዳችን ሁሉን መርምሩ መልካሙን ያዙ ተብሏልና ሌሎችን ማወቅ አለብን። ግን መጀመሪያ በራሳችን እምነት በስለን የራስን ሳያውቁ የሌላውንም ልስማ ልመርምር ማለት አንዱ ሳይሆኑ መቅረት ይባላል። አንድ ሰው ኦርቶዶክስ ሆኖ ሌላውን ለማወቅ ኦርቶዶክስን መጀመሪያ ጠንቅቆ ማወቅ አለ። በሌላውም እምነት ያለው ኦርቶዶክስ ለመምጣት የራሱን ማመን የራሱን ማወቅ አለበት። የራሱን ሳያውቅ ወደ ኦርቶዶክስ ቢመጣ አንድ ሰው የዚያኛው እምነት ስህተት ምኑ እንደሆነ ገብቶት ነው ወደዚህ። ስለዚህ ደግሞ ተመልሶ አንድ ቀን። ስለዚህ መጀመሪያ ሰው ያለበትን ሕይወት ጠንቅቆ ማወቅ አለበት። ቅዱስ ጳውሎስ የአይሁድን እምነት ጥንቅቅ አድርጎ ያውቃል ብሉይ ኪዳንን፣ ከዚያ በኋላ የሐዲስ ኪዳን ወደ ሐዲስ ኪዳን ክርስቶስ። ስለዚህ መጀመሪያ ያለንበትን ማወቅ comparative theology ተብሎ እኮ ይሰጣል። ቤተክርስቲያን የሌሎችን ትምህርት የሌሎችን መጽሐፍ አታንብቡ ብላ አጥር አጥራ እውነት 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 አንድ ነው ኦርቶዶክስ እውነት እውነትም እኛ ብቻ ይሄን ነው የተገለጠው እውነት የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋ ተገልጦ ለሐዋርያት የገለጠው በቅዱሳን አበው የመጣ እውነት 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 አንድ ግን ሌሎችን አትስሙ በቃ እንደዚያ የእነሱን ከሰማችሁ ክዱብኛላችሁ ብላ የሌሎችን እንዳይሰሙ በመከልከል አጥር አጥራ አጉራ በማባበል የምትዘው እምነት የላት። ሌሎችን አትስሙ አላለም። ጥያቄው ግን ይሄ የሚታወቅ ዘንድ ለምሳሌ በቤተክርስቲያኒቱ ኮሌጆች ይሰጥ ለምሳሌ comparative theology ነው። Comparative theology ንጽጽራዊ ትምህርተ መለኮት ነው። በዲግሪ ለሚማሩ በዲፕሎማ ለሚማሩ ይሄ ኮርስ ይሰጣል። ሌሎች እምነቶች ምን ያስተምራሉ ብሎ የሌሎች doctrine ተነጻጽሮ ይሰጣል። በመጽሐፍ ቤቶች አርዮስ እንዲህ አለ፣ ንስጥሮስ እንዲህ አለ፣ አርጌንስ እንዲህ አለ፣ ሰባሊዮስ እንዲህ አለ ተብሎ ይሰጣል። የሌሎች ትምህርቶች ስለዚህ የሌሎች መጽሐፍትን ይመረምራል። አባቶቻችን የሌሎችን መጽሐፍ ያነባሉ። የመጽሐፍ መምህራን የሁሉንም መጽሐፍ ያነባሉ። ግን መጀመሪያ የራሳችን አውቀነዋል ወይ? የራስን ሳይዙ የሌላ መረምራለሁ ማለት እዚያው ከሁለቱም ያልሆነ መካከለኛ ቀዝቃዛ ነው፣ ወይም ደግሞ ገደል መግባት ወደዚያኛው ተስቦ መጣ። አብዛኞቹ ከቤተክርስቲያን የወጡ ሰዎች ነበሩ፣ ኦርቶዶክስ ነበሩ፣ እንደዚህ ያለው ነበርኩ ብለው ይናገራሉ እንጂ አልነበሩ። ሳያውቁ ዮሐንስ ወንጌላዊ ለዚህ ነው ቀድሞም ከኛ አልነበሩም ብሎ የተናገረ የራሳቸውን ሳያውቁ የሌላ አዳምጠው ይወጡ። ስለዚህ ይህም በድርበቡ አውቀውት ይወጡ በድርበቡ ለብ ለብ አድርገው ወጡ። የማያውቁትን አሁን እኮ ራሱ ኦርቶዶክስ እንዲህ ትላለች፣ ኦርቶዶክስ እንዲህ ትላለች፣ ኦርቶዶክስ እንዲህ ትላለች የሚሉ ኦርቶዶክስ የምትለውን ሳይሆን እነሱ ትላለች ብለው የሚያስቡትን ነው። እነሱ ትላለች ብለው የሚያስቡትን ራሳቸው ለፈጠሩት ታሪክ ራሳቸው መልስ እየሰጡ ይኖራል። ቤተክርስቲያኒቱ የማትለውን እያሉ የማትለውን። ስለዚህ አሁን በጣም ከፍተኛ እየተፈጠረ ያለው ጥርጥር እንዲኖር misunderstanding እንዲኖር አድርጓል። እምነት እንዲበረዝ ለብ ያለ ወይ ኦርቶዶክስ ያልሆነ ወይም እስላም ያልሆነ ወይም ጴንጤ ያልሆነ ወይም ምንም ያልሆነ ከሁሉም እየተገኘ የሚያደገ የሁሉ ሲሞቅ የሚሰግድ እንዲህ ያለ ኦርቶዶክስ የለም። እንደ ዲና መሆን ዲና የያዕቆብ ልጅ ነው። ያዕቆብ 12 ወንዶች ልጆች አሉት። ዲና ሴት 12 ልጆቹ ተከትላ በሴኬም ወዳሉት ወደ አሕዛብ ሰፈር እንደው በቃ እንደው ሰፈሩን አይቼው ልምጣ ብላ በዚያው ተደፈረች። ወንድሞቿን አዋጋች፣ አባቷን አሳዘነች። ያዕቆብ ቤቱን ነቅሎ እንዲሰደድ አደረገች። ይህን ሊቃውንት ብለው የሚተረጉማል ያዕቆብ ክርስቶስ 12ቱ ልጆቹ 12 ሐዋርያት ያዕቆብ ቤተሰብ ወጥታ ዲና ወጥታ ሄደች። ልጁ ምንድና ዲና የምትባለው ከሐዋርያት ኅብረት ወጥታ እንዲህ እስቲ ሌላውንም ልሞክረው ብላ የምትሄድ ነው። እስቲ ሰፈሩን ልየው ብላ ወጥታ በዚያው ተደፍራ ቀረች። ማለት የነፍስ ማህፀን አላት፣ የነፍስ ድንግልና። እሱ በሌላ ትምህርት ይደፈራል። ያ የደፈራት የሴኬማውያን ሰው ሰፈር የነበረው ያ ከአሕዛብ ወገን የነበረው ኦርቶዶክሳዊ ትምህርት መጽሐፍ ቅዱሳዊ ትምህርት ኦርቶዶክሳዊ መጽሐፍ ቅዱሳዊ ትምህርት የሌለው መምህር ከሱ መደፈር ማለት ከሱ ተደፍሮ መምጣት ማለት ጆሮን በሷ ደፍሮ እምነቱን በሷ ጠቅቶ የህሊናን ድንግልና አጥፍቶ የእምነትን ንጽህና ማፍረስ ይባላል። እንደ ዲና በወጡበት መቅረት እንዳይከሰት እንመርምር ከማለት መጀመሪያ የራሳችሁን ተማሩ። ኮሌጆች ላይ መማር ይቻላል። ጉባኤያት ላይ ቤተክርስቲያን ላይ በመሄድ ጉባኤ ቤቶች ላይ በመግባት መግባት የሚችል ጉባኤ ቤት ገብቶ ካልሆነ ከመምህራን መምህሮቻችን ለይተን በመማር ከጥርጥር እንድናል። ካልሆነ ግን ሁሉ ነገር እየጠራጠርን በግማሽ ዘንፉቅ ልቡ የተከፈለ ሰው ዘከመ ሐመር ዘይዘብጣ ሞገደ ነፋስ፣ ሁለት ልብ የሆነ ሰው ማዕበል እንደሚያማታ የማዕበል ነፋስ እንደሚያናውጻ መርከብ የታወከ አንድ ልብና ከጥርጥር እንድንድን አሁን ብዙ ሰው እየተጠራጠረ ያለው በሚዲያ ያገኘውን ስለሆነ የሌሎችንም መርምሩ እወቁ። ከዚያ በፊት መጀመሪያ የራስ ማለት ነው። የመጨረሻው ሰይጣን በማህበራዊ ሚዲያ በኩል እንዲኖረን ያደረገ ያው እዚህ ውስጥ የተሳሳቱ መረጃዎች፣ ውሸቶች፣ ያንን ውሸት የተሳሳቱ መረጃዎች ያቀብልና ከዚያ መጨረሻው ግን መንፈሳዊ ሱታፌ መቀ አንዱ በመጨረሻ የምናነሳው ነጥብ 12ኛው ነጥባችን ማህበራዊ ሚዲያ ላይ መጣበቅ መንፈሳዊ ሱታፌ እንዲቀር ያደርጋል። መንፈሳዊ ሱታፌ ምንድነው? ለምሳሌ ቅድም አንስቼዋለሁ በስሱ። አንዱ ለምሳሌ በጉባኤ ከመማር ይልቅ live ከቤት ይከታተለዋል። ይሄ አንዱ ችግር። ለምን ትምህርቱ ብቻ ሳይሆን እዚያ መሰብሰብም እንደ ስርዓት አምልኮ አንድ ኦርቶዶክሳዊ በጉባኤ እዚያው መገኘት እንደ ስርዓት አምልኮ መንፈስ ቅዱስ የሚገኝበት ክርስቶስ የሚገኝበት በዚያ ራሱ የምንጠቀመው አንድ መንፈሳዊ አገልግሎት ልክ እንደ ማስቀደስ ጉባኤ ላይ መሰብሰብ አንድ ደግሞ አምልኮተ እግዚአብሔር። ስለዚህ ያን እያስቀረብን ይገኛል። ለምሳሌ ከኮሮና በኋላ ብዙ ሰው በ live አስቀዳለሁ ማለት ጀምሯል። ማለት live ቅዳሴውን መስማት ብቻ እኮ አይደለም፣ ቤተክርስቲያን ውስጥ መገኘት በራሱ አንድ አምልኮተ እግዚአብሔር ሱታፌ አምላክ ነው። ቤተክርስቲያን አካሉ ነው። ደግሞ የሚያመልከው ጆሮና ዓይን ማለት ምስሉን ቄሱ ስብሐት ወክብር ለስሉስ ቅዱስ እያለ ሲያጥን ዓይናችን ስላየው ጆሮአችን ስለሰማው አለ። እግር ማምለክ አለበት፣ አንደበት ማምለክ አለበት፣ ሂዶ ተሰማ መቀበል አለበት። መገኘት ራሱ አንድ አምልኮተ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ብሎ ተናግሯል። ስለዚህ የእግዚአብሔር ቤት መሄድ አንድ አምልኮ አምላኬ አምላኬ እገይስ ወደ እግዚአብሔር ቤት ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም፣ ለአንተ በጽዮን ምስጋና ይገባል ጸሎትም በኢየሩሳሌም ይቀርባል ብሎ ተናግሯል። ስለዚህ እግዚአብሔር ጸሎትን በሁሉም ቦታ ይሰማል። ግን ለአምልኮ መርጦ የሰጠን ቦታ ደግሞ እግዚአብሔርን በቤታችን እናመልከዋለን፣ በገደል እናመልከዋለን፣ ብንሄድ በዋሻ ቢጥሉ እናመልከዋለን፣ በመንገድ እናመልከዋለን፣ በስብሰባ አዳራሽ ብንገኝ ያም ውስጥ እግዚአብሔርን ማሰብ ይቻላል። ትራንስፖርት ውስጥ ማሰብ እንችላለን። ግን ለእግዚአብሔር የተመረጠ ቤት ግን አለ። እግዚአብሔር በምልአት የሚገኝበት አለ፣ በጸጋ የሚገኝ በምልአት የትም ቦታ፣ በጸጋ ግን የሚኖረው ቤተክርስቲያን መገኘት በራሱ አምልኮተ እግዚአብሔር ያንን ቤተክርስቲያንን አይተን መስቀሉን አይተን ቤተክርስቲያንን አይተን ስዕላትን አይተን አይናችን እግዚአብሔርን ያስባል። ጆሮአችን እዚያ እጃችን እዚያው በመዘርጋታቸው ተሰጥኦ ለመቀበል በመዘርጋታቸው ያመልካል። ጉልበታችን ስግዱ ለእግዚአብሔር ተብሎ ዲያቆኑ አዞን በቅዳሴ በመሄዳችን የምናገኘው በረከት አለ። አንድ ነገር እቤታችን ብቻ ስለመጣ ሱታፌ መንፈሳዊ እንዲቀንስ በጉባኤ እንዳንገኝ፣ ቅዳሴ ላይ እንዳንገኝ፣ የንስሐ አባት መርሃ ግብር ላይ እንዳንገኝ፣ ይሄ ነው የሱታፌ መንፈሳዊ ሱታፌዎች መቀነስ። እንደውም ወደፊት ያው አሁን ኮሮናው ሰው ቤቱ እንዲያስቀድስ አደረገ ቢባል ደግሞ መልሶ ግን በዚያው ስንፍና ገብቶት እንዲቀር አድርጓል። ሌላው ቀርቶ እኮ አሁን ወደፊት የታሰበው የሚመስለው ነው። በዚህ ጉዳይ ባለሙያዎች ይናገራሉ። Artificial intelligence የሚባለው አሁን እየተፈጠረ የመጣው ነገር ኑሮን ማቅለል ይመስላል። ለምሳሌ ሮቦቶች ሆቴል ውስጥ ያስተናግዳሉ፣ ሮቦቶች ይመረምራሉ፣ ያጠራሉ፣ ብዙ ነገር። አሁን እንግዲህ ወደፊት አው ከጥቅም ውጭ እየመጣ እየሆነ ይመጣል። ያ ማለት artificial intelligence የመጣ ቴክኖሎጂ እየረቀቀ ሁሉ ነገር ቤታችን ስለመጣ ደስ ሊለን ይመስላል። ጥሩ ነው ኑሮ መቅለል። መሰረታዊ ነገሩ ግን artificial intelligence ኡ እየሰፋ ሲመጣ የሰውን አስፈላጊነት መቀነስ፣ ምናልባትም ደግሞ በቃ ኮምፒውተር ስለሚያገለግለን ሰው አያስፈልገንም ተብሎ በጦርነት ድሃ ሀገሮች ድሆች አልቀው ጥቂት ሰዎች ኮምፒውተርን ብቻ እየተጠቀሙ ሊኖሩ ታስቦም ሊሆን ይችላል። ስለዚህ ምናልባት ያንን ወደፊት የምናየው ይሆናል። እግዚአብሔርም ይጠብቀናል። መሰረታዊ ነገሩ ግን ለእኛ ግን ጎሮ ነው። ቤት እያስቀረ በስልክ ሰማዋለሁ፣ ቤቴ እከታተለዋለሁ እያል ከቅዳሴ እየቀረ ነው፣ ከመንፈሳዊ ሱታፌ እየቀረ ከቁርባንም እየከለከለ ዕጣን ሊሸተን ይገባል። አፍንጫችን እኮ እግዚአብሔርን ያመ ዕጣን ሲታጠን መዓዛውን ማሽተት አለ። ሁሉም ነገር የተመደበለት ነገር አለና መንፈሳዊ ሱታፌ እንድንቀንስ፣ መንፈሳዊ ሱታፌ የሚቀንስ ባለመሄዳችን ብቻ ሳይሆን ሚዲያ ላይ ማታ በማምሸት ከዛ ጠዋት ለቅዳሴ እንዳንነሳ በማድረግ ለጸሎት እንዳንነሳ በማድረግ ለኪዳን እንዳንነሳ በማድረግ የምናመሽባቸው ጊዜያት ይህንን ይሻማል። ስለዚህ ሱታፌ አምላክን በመቀነስ ወይም ሱታፌ አምላክ የሚባለው ያኛው ቲኦሲስ የሚባለው ሳይሆን ከበረከተ እግዚአብሔር ከአምልኮተ እግዚአብሔር እንድንነጠል ቤተክርስቲያኒቱ liturgical ናት፣ በስርዓት አምልኮ የምትመራ ናት። እግዚአብሔርን በቅዳሴ በኪዳን የምታመልክ ናት። ተግባራዊ ክርስትና ያለባት ናት። Practical theology ያለባት ኦርቶዶክሳዊት ቤተክርስቲያን እዚያ ውስጥ እንዳንገኝ ይነጥላል እና ይህ ሁሉ ተጽዕኖ ስላለው መመጠን አለብን። ምን ማድረግ አለብን የሚል መፍትሄዎችን አንድ ሶስት እዚያው በእርግጥ መፍትሄዎችን እየተናገሩ ሄጃለሁ። አንድ ሁለት ሶስት መፍትሄዎችን አለው። የመጀመሪያው መንፈስ ማህበራዊ ሚዲያዎችን ወይም ደግሞ የመገናኛ አውታሮችን መዝጋት ሳይሆን አጠቃቀማችንን ማሳመር። የመጀመሪያው አቅዶ መግባት። አቅዶ መግባት የሚባለው ምን ላናደርግ እንደምንገባ ማወቅ፣ ይሄንን አድርጌ እወጣለሁ ነው እንጂ ልይ ተብሎ አይገባም። ኦርቶዶክሳዊ ሰው ያለ ኑሮ ብሎ አጥር የሌለው ልይ ለማንኛውም ሚዲያ ልግባ ተብሎ አይገባም። ምን ልታደርግ ነው የሚገባው? መረጃ ለማድመጥ ከሆነ ምሳሌ የሳምንቱን መረጃ የማደምጥበት ይሄ ያለኝ ብሎ ወይ እዚያ መረጃ ማግኘት። ትምህርት ከሆነ ያን ትምህርት ሰምቶ መምጣት መውጣት። አንድ ሰው ባህር ሲገባ እስቲ ባህር ልግባ ተብሎ አይገባም። ምን ልታደርግ ነው? ልታገር ከሆነ ተሻገር እንጂ እዚያው እየተንቦጫረክ አይደለም። አሳ ልታጠምድ ከሆነም ዝም ብለህ አትዋኝ፣ አሳህን አውጣ። ዋኝተህ ልትወጣም ከሆነ ዋኝተህ የገባህበትን። ማህበራዊ ሚዲያ ልክ እንደ ባህር፣ ባህሩ አዞ አለ፣ ዘንዶ አለ፣ ጉማሬ አለ። ስለዚህ አሳ ልታጠምድ ከገባህ አሳ ማጥመድ እንጂ ዝም ብሎ እዚያው ከዋሉ ግን በአዞ መዋጥም አለ፣ በጉማሬ መዋጥም ሊመጣ፣ ዘንዶም ሊበላን ሊበላን። ስለዚህ አሳ አንበሪም ሊውጠን። የገባንበትን ካወቅ የገባንበትን ብቻ አድገን እንወጣለን። ለትምህርት የገባም ተምሮ መውጣት፣ መረጃ ለመፈለግ የሚገባ መረጃ ማውረድ የሚፈልገው መጽሐፍ ሊኖር ይችላል። እሱን አውርዶ መውጣት፣ መልእክት ካስተላለፈ መልእክቱን አስተላልፎ መውጣት። ስለዚህ አንዱ የሰይጣን ተንኮሉ ለምን እንደገቡ ያሳውቅ፣ በዚያው ያሳሳቀ እንደ ውሃ ሙላት ይዞ ይውላል፣ ይዞ ያድራል። ብዙ ሰዎች ረበሹ ያሉት ብዙ ወንድሞቻችን እህቶቻችን፣ እኔም ያማከሩኝም ሳገኛቸውም አንዱ የህይወት መበላሸት መከራ መሰረት የሆነው ይሄ ነው ማለት ነው። ስለዚህ አንደኛው አቅዶ መግባት፣ ሁለተኛው መምረጥ ነው። መምረጥ እንግዲህ ሰው እንስሳት የሚለየው እንደምናውቀው በመምረጡ ነው። እንስሳትም ይመርጣሉ፣ ግን የእንስሳት ምርጫ በአንድ በተወሰነ ጉዳይ ላይ አንድ እንዲኖሩበት እግዚአብሔር የወሰነላቸውን ነገር ላይ ያውቃሉ። በቃ ያን ብቻ ይመርጣሉ። ሰው ግን ሁሉንም ነገር አይቶ መዝኖ የመምረጥ ሕሊና። ስለዚህ የምናፈራበትን ሚዲያ መለየት መምረጥ አለ። ዘር የዘራ ሁሉ ገበሬ አይባልም። የሚያፈራበት ቦታ ላይ የዘራ ገበሬ እንጂ ዝም ብሎ በየጭንጫው እየወሰደ የሚበትን ሁሉ ገበሬ አይባልም። በየቦታው መረጃ ሁሉ ጥቅም ያበላል። ስለዚህ መምረጥ፣ የት ነው የማፈራው፣ የቱን ባዳምጥ አፈራል፣ የት ብገኝ ይቻላል ብሎ ለይቶ መከታተል። ለምሳሌ እዚህ ውስጥ ምን መምረጥ ይላል አንድ ሰው በሁለት መንገድ መምረጥ፣ አንድ ከሙያውና ከኑሮው ጋር የሚገናኝለትን ነገር መምረጥ፣ ሙያውና ኑሮውን የሚያሳድግለት ጋር የተያያዙ ነገሮችን ማዳመጥ መምረጥ ማለት፣ ሁለተኛ መንፈሳዊ ሕይወቱን የሚያሳድጉለት ነገሮች ማዳመጥ። ከሁለቱ ያለፈ ነገር አላዳምጥ ብሎ ለራሱ መግባት፣ ወይ ኑሮውን የሚያሳድግለት እውቀቱን የሚጨምርለት ወይ መንፈሳዊ ሕይወት፣ ሁለቱን ዓላማዎች ይዞ ከዚህ ውጭ ያለውን መተው። እንግዲህ ሰው መራጭ ነው። ከእንስሳት ይልቅ ሰው በመምረጥ ይታወቃል። ከዚያ ሁሉ ደግሞ ክርስቲያን በመምረጥ ኦሪት ዘዳግም ምዕራፍ 30 ቁጥር 19 ላይ እንዲህ ይናገራል። አሰምዕ ለከ ሰማየ ወምድረ ወሴምኩ ቅድሜከ ሕይወተ ወሞተ በረከተ ወመርገመ ኅረያ ለሕይወት ወተሐዩ አንተ ወቤተ አቡከ። ሞትንና ሕይወትን በረከትና መርገምን በፊትህ አስቀምጣለሁ። ይህን እንዳደረግሁ ሰማይና ምድርን ምስክር አደርግብሃለሁ። ሞትንና ሕይወትን በረከትና መርገምን በፊትህ አኑሬአለሁ። ሞትን ትተህ ሕይወትን ምረጥ፣ አንተም ቤተሰቦችህም በሕይወት ትኖራለህ ይላል እግዚአብሔር። ስለዚህ ክርስቲያኖች ክርስቲያን የሚያሰኘን መምረጥ፣ ሕይወትን ምረጣ። ከሞት ይልቅ ሕይወትን ምረጥ፣ ከበረከት ይልቅ ከመርገም ይልቅ በረከትን ምረጥ፣ ከሞት ሕይወትን ምረጥ። ስለዚህ ሚዲያ ውስጥ የሚገባ ሰው ማሰብ ያለበት የትኛው ሕይወት ይሰጠኛል፣ የትኛው ይገለኛል፣ የትኛው በረከት ይሰጠኛል፣ የትኛው መርገም ይጨምርብኝ፣ ይህንን መምረጥ መቻል። ይህንን መርጠህ ተጠቀም። ሲራክ ደግሞ እሳተ ወማየ አቅረብኩ ለከ፣ እሳትና ውሃን አቅርቤ ደይ እዴከ ኀበ ዘፈቀድን ወደ ፈለግከው ክተት። ነፃ ምርጫ ስላለን ከሁሉ መገኘት የለም። ስለዚህ መምረጥ ክርስቲያኖች እንዲያውም ቅዱስ ዮሐንስ አፈወርቅ ምን ይላል? የክርስቲያን ምልክት መምረጥ ነው። ንሕነሰ መሲሐውያን ናእምር ዘይበቍዐነ ወዘኢይበቍዐነ። እኛ ክርስቲያኖች የሚረባንን ከማይረባን ለይተን እንወቅ። ክርስቲያኖች የሚረባቸውን በመለየት አንድ በመረጋጋታቸው ነው ምልክት፣ የሰከኑ ናቸው፣ አይቸኩሉም፣ ስሜታዊ አይደሉም፣ በእውቀት አይምሮ የሚሆን። ሁለተኛ ደግሞ የሚረባቸውን ከማይረባቸው በመለየት ይታወቁ። ለማይረባን ጊዜ በመስጠት የሚረባንን ስለምናጣ መምረጥ ሁለተኛው። ስለዚህ ምረጥ ሲጀመር በራሱ ክርስቲያንነት ማለት በራሱ ክርስቲያንነት መምረጥ፣ በየቀኑ ክርስቶስን መምረጥ፣ በየቀኑ ክርስቶስን መምረጥ ክርስቲያን ይባላል። በ24 ሰዓቱ ክርስቶስና ሰይጣን፣ ክርስቶስና ዓለም ምርጫ ይቀርባሉ። ክርስቶስን እየመረጠ መጓዝ። ሶስተኛው ፈሪሃ እግዚአብሔር። ፈሪሃ እግዚአብሔር የሚባለው ምንድነው? ሚዲያ ስንጠቀም ሚዲያ እንድንመጥን የሚያደርገን በፊት ለፊታችን እግዚአብሔር አለ ማለት። እግዚአብሔር አለ ብሎ ያሰበ ሰው ሰው ስለሌለ የማይረቡ ነገሮችን ከመመልከት ይቆጠባል። ስለዚህ እግዚአብሔር በፊቴ ነው ማለት እግዚአብሔር በፊቴ ነው። እግዚአብሔርን ፊት ለፊቱ ካደረገ አንድ ሰው ብቻዬን ነኝ ብሎ ሰው አያየኝም ብሎ የማይገቡ ነገሮችን አያዩም አያይም። ስለዚህ ሁልጊዜ እግዚአብሔር በፊት ምድርና ሞላዋ የእግዚአብሔር። ምናልባት ከባስ ወርደን ቤት ልንገባ እንችላለን። ቤት ዘግተን መጋረጃ ልንጋርድ እንችላለን። ሰዎች ወጥተው ብቻችን ልንሆን ግን በእግዚአብሔር ፊት እንዳለን እግዚአብሔር ያየኛል። አንድ ሰው የሚያየውን ነገር ለመመጠን ይችላል። ዮሴፍ እንዴት በእግዚአብሔር ፊት ይህን ክፉ ነገር እሰራለሁ ብሎ እንደተናገረ፣ እንዴት በእግዚአብሔር ፊት ይህን ክፉ ነገር እሰራለሁ ብሎ እንደተናገረ እግዚአብሔር ያየኛል ማለት የእምነት መጨረሻ እግዚአብሔር ነኝ ብሎ ማለት ይሄ ነው የመጨረሻው። ቅዱስ ኤፍሬምም ይህንን ነው አለ የተባለ። አንዲት ሴት መነኩሴ ሆኖ ሳለ ከአንተ ጋር መተኛት ብለው ወደ ሰው ወደ ተሰበሰበበት ቦታ ነይ ብሎ ሰው ወደ ተሰበሰበበት ቦታ ወስዶ ነይ እዚህ ላይ እንተኛ ነው። እዚህ ሰው ማለት ነው። ይህን ሰው ከፈራን እግዚአብሔርን አንፈራው። እግዚአብሔር ያየኛል ማለት ባል ስላላየ፣ ሚስት ስላላየ፣ እናት አባት ስላላየ፣ ሰው ስለማያየን ከምናያቸው ነውር ነገሮች መቆጠብ ይገባል። የመጨረሻው ማህበራዊ አገልግሎት ወይ ደግሞ ሚዲያ የሚባለው እንድንቆጠብ የሚረዳን መንፈሳዊ ደስታዎችን መለማመድ ወይም ደስታችንን መንፈሳዊ ማድረግ። ማንኛውም ሰው ሚዲያ ላይ 24 ሰዓት የሚንከባለልበት ምክንያት ደስታ ያደርጋል። በጣም ብዙ applications ወይም ደግሞ platform ኦችን የሚለዋውጥበት ምክንያት ራሱ አንዱ ደስ ሳይለው ሲቀር ደግሞ ሌላው ላይ አገኝ እየመጣ እና ደግሞ ሰይጣኑ ደስታ የለም መባከን አይጠገም። ልክ በቃ ሚዲያው ላይ የሚለቀቁት ነገሮች የማያልቁ እንደማያልቁ በሚዲያ የሚገኝ ምኞትም አያልቅም። ስለዚህ ምንድነው መሆን ያለበት ሲባል ደስታችንን መንፈሳዊ ማድረግ። መጀመሪያው በክርስቶስ መደሰት፣ በክርስቶስ መደሰት ደስታ ፍለጋ ወይም ሀዘናችን ለመርሳት ወይም ንዴታችንን ለማብረድ ወይም ደግሞ ያልተሳካልን ነገር ለመርሳት ሊሆን ይችላል እዚያው ሰው የሚገባ በሆነ ጉዳይ። ስለዚህ ያንን ለመርሳት በቃ እንደ እንቅልፍ ክኒን ያንን እየወሰደ ራሱን እያሞኘ ግን እኮ ሚዲያው ሲያልፍ ነገ ተኝቶ ሲነቃ ያዘንበት ነገር መልሶ ከአይምሯችን ውስጥ እንደውም ጨምሮ ይገኛል። ደክሞን እንደው ማለት መሆን ያለበት መደሰቻችን ሀዘን መርሻችንን ክርስቶስን ማድረግ የሚባለው።
ወደፊት እግዚአብሔር ቢረዳን በትምህርት ሰፊ አድርገን በክርስቶስ እንዴት መደሰት የሚል እንማማራለን። በክርስቶስ መደሰት ግን እንደው ጥቂት ለማሰብ እንደሚወደን የመጀመሪያ በአርአያው ስለፈጠረን፣ ቀጥሎ ለእኛ ሙቶ የቤተክርስቲያን መድኃኒት፣ የዓለም መድኃኒት፣ የግል አይደለም፣ ያዳነንም እንደ ቤተክርስቲያን የምንድነውም እንደ ቤተክርስቲያን ሌላ ጊዜ እግዚአብሔር እንማረዋለን። ግን አንድ ሰው ክርስቶስ እኔ እኮ ክርስቶስ የሞተልኝ ሰው ነኝ ብሎ ካሰበ ይደሰታል። ማለት ለእኔ ዋጋ ያለው ክርስቶስ ብሎ ዋጋ አንድ ሰይጣን እኮ አንዳንድ ጊዜ እንድንወርድ እንድንረክስ የሚያደርገን ዋጋ የሌለኝ ሰው ነኝ ብለን እንድናስብ በማድረግ እኔ ክርስቶስ የሞተልኝ ሰው፣ እኔ በበግ አልተገዛሁም፣ እኔ በበሬ አልተገዛሁም፣ እኔ በወርቅ አልገኝም፣ እኔ በዕንቁ እኔ በሰማይና በምድር አልገኝ፣ እኔ የተገዛሁ በአምላክ ደም ነው። ለእኔ አምላክ ለአንድ ነፍስ ለእኔ የአምላክ ደም ተከፍሎ ብሎ ካሰበ አንድ ሰው ለራሱ ክብር ይሰጣል። ስለዚህ ለራሱ ዋጋ ማለት ይህ። ሌላው ክርስቶስ እንደማይጸየፈን ኃጢአት ብንሰራ የፈለገንን ያህል ቢሆን እንደሚወደን ማለት አንድ ሰው ወደ አንድ ሰው እንኳን የሚሄደው ይወደኛል ብሎ ወደዚያ ቶሎ ቶሎ። ስለዚህ ክርስቶስ ይወደኛል ብለን ሁልጊዜ ለአእምሯችን ማታም ስንተኛ እኔ የክርስቶስ ልጅ ይወደኝ ብለን ካሰብን ሁልጊዜ ወደ እሱ መሄድ እንፈልጋለን። ስለዚህ በክርስቶስ መደሰት ጠዋትም ማለዳም እንደሚራራልን፣ እንደሚያዝንልን፣ ጸጋውን እንደሰ ልጆቹ እንዳደረገ፣ መንግስቱን ሊያወርሰን ቃል እንደገባ፣ አብሮን እንደሚኖር፣ ስጋውን ቆርሶ ደሙን አፍስሶ ከመመገብ ድረስ እንደለገሰልን፣ በጥምቀት እንደለበስ ነው አባታችን እንደሆነ ካሰብን ይሄ ወደ ክርስቶስ እንድንቀርብ በትንንሽ ነገሮች መደሰትን እንድንንቃቸው ያደርጋል ማለት። ስለዚህ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ በክርስቶስ ደስ ይበላችሁ፣ ደግሜ እላችኋለሁ በክርስቶስ። ሌላው ሁሉ ያልቅም፣ ሌላ ፋሽን መጥቶ ደስታውን ያበላሸዋል። ምግብም ደግሞ ይርበንና ሌላ ምግብ ደግሞ ይመጣል። ሹመትም ወይ ይሻራል ወይ ሌላ ነገር አለ። ጤናም ሕመም አለው፣ ወጣትነትም እርጅና አለው። በክርስቶስ መደሰት ግን አያረጅም። ስለዚህ ደስታችሁን የሚወስድባችሁ የለም ስላለ በክርስቶስ መደሰት፣ መጽሐፍ ቅዱስ ላይ መመሰጥ። አንድ ኦርቶዶክሳዊነት የሚባለው በመጽሐፍ መመሰጥ፣ መጽሐፍ ማንበብ፣ ኦርቶዶክሳዊ በሆነ መንገድ ወይም ደግሞ Patristic Bible study በሚባለው በአባቶች ትምህርት ማለት በነ ቅዱስ ዮሐንስ አፈወርቅ፣ በነ ኤፍሬም፣ እኛ በገዛ ራሳችን ሳይሆን መጽሐፍ ቅዱስን እኛ ያመጣነው ሳይሆን አባቶች አስተምረው የሰጡን ኑረው የሰጡን ስለሆነ የኖሩ እንዴት እንደሆነ የጻፉልን በቅዱሳን አባቶች ትምህርት በቅዱስ ቄርሎስ፣ በቅዱስ ዮሐንስ አፈወርቅ፣ በቅዱስ ጎርጎርዮስ፣ በቅዱስ ባስልዮስ፣ በትልልቅ የቤተ ክርስቲያን አባቶች መጽሐፍ ቅዱስ ላይ መመሰጥ፣ በቀን በቀን የመጽሐፍ ቅዱስ ንባብ መለማመድ፣ ቢያንስ አንድ ምዕራፍ በቀን አንድ ክርስቲያን ማንበብና ከነዚያ ውስጥ አራት አምስት ጥቅሶችን በቃል ይዞ ማሰላሰል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ስለሚል ቀኑን ሙሉ እነዚያ በቃላችን የያዝናቸው ጥቅሶች ሲመሩልን ለውሳኔ ሲረዱን ይውላሉ፣ በልቡናችንም ያበራሉ። የእግዚአብሔር ቃል ደግሞ ጌታ ዮሐንስ ወንጌል ምዕራፍ 6 ላይ እንደነገረን ወዝኒ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወያሐዩ፣ አሁን እኔ የምነግራችሁ ቃል መንፈስ ነው ሕይወት ይሰጣል እንዳለ የእግዚአብሔር ቃል መረጃ ብቻ አይደለም፣ ሕይወት ስለሚሰጠን ሕይወት እንድናገኝበት በመጽሐፍ ቅዱስ መመሰጥ፣ ማሰላሰል፣ እንደዛ ማድረግ፣ የቤተ ክርስቲያን ታሪኮችን የአባቶችን ታሪክ ማንበብ፣ ስንክሳር ማንበብ ደስታ ይሰጣል። ወድቀው ሲነሱ እናገኛቸዋለን። ተፈትነው ሲያልፉ እናገኛቸዋለን። ጠፍተው ሲመለሱ እናገኛቸዋለን። አጥተው እግዚአብሔር ይቅር ሲላቸው እናገኛለን። ሁሉን እንደዛ እያለ እኛ አዲስ የሚቀርብልን ፈተና የለም። አባቶች የተፈተኑት ፈተና ነው ያለ። እንዴት እኛ ምን አዲስ የሚገጥመን ሰይጣን የለም። አባቶችን የገጠመ ሰይጣን ነው እየገጠመን ያለ። ስለዚህ የሚሆነው ሁሉ የሆነው ነው፣ የሆነውም የሚሆን ነው ብሏል ሰሎሞን መጽሐፈ መክብብ ምዕራፍ 1። የሆነው የሚሆን ነው፣ የሚሆነውም የሆነው ማለት አዲስ የሚሆን ነገር የለም። ትናንት የሆነው ነገር ዛሬ ይሆናል፣ ነገ የሚሆነው ነገር ዛሬ የሆነ ዛሬ እየሆነ ያለ ትናንት የሆነ አዲስ ኃጢአትም የለም፣ አዲስ ሰይጣንም የለም፣ አዲስ ጽድቅም የለም። ትናንት አባቶች የሰሩትን ጽድቅ ነው የምንሰራው፣ ክርስቶስ ያሳየንን ነው። ስለዚህ የአባቶችን ታሪክ በማንበብ መደሰት፣ ታሪኮች በተለይ መንፈሳዊ ታሪኮች ላይ ማተኮር የልብ ሙቀት ይሰጣል። ይሄ በተለይ ኃጢአት ሰርተን ምንም ያልሰራን ሲመስለን ማለት ምንም የጥፋተኝነት ስሜት እንኳን እንዳይሰማ የደነደነ ልቡና እንዴት ነው የሚመለሰው ሲባል የአባቶችን ታሪክ በማንበብ ሙቀት ሃይማኖት መንፈሳዊ ሙቀት የሚባለው የሚገኘው የበረደች ነፍስ በዚህ ነው የምትመጣው ማለት። ስለዚህ በቅዳሴ መደሰት፣ ጸሎት በማድረግ ጸሎትን እንደ ዕዳ እንደ ሕግ መቁጠር ይልቅ ከክርስቶስ ጋር የመገናኘት እድል አድርጎ መቁጠር። ዛሬ ነገ እግዚአብሔር ይመስገን ፈጣሪዬን አቡነ ዘበሰማያት ብዬ ላነጋግረው፣ ልተኛ ስል እግዚአብሔር ይመስገን ሰላም ፈጣሪዬን ላነጋግረው፣ ጸሎት እግዚአብሔርን የማግኘት እድል። ስለዚህ በጸሎት በማስቀደስ ዕዳን በማስደረስ መደሰት፣ በጉባኤ መደሰት፣ እንደዚህ ነገሮች ሁሉ በእነዚህ ስንደሰት ሌላውን ያልተፈቀደ ሁሉ ተፈቅዶልኛል። ብየ ሥልጣን ላዕለ ኩሉ ዘኮነ ወአኮ ኩሉ ዘይበቁዐኒ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ጳውሎስ ሲናገር ሁሉ ተፈቅዶልኛል፣ ግን ሁሉ አይጠቅመኝም። ስለዚህ ደስታዎቻችን ስናስተካክላቸው ሌሎችን ደስታዎች መናቅ እንጀምራለን። መጽሐፈ ምሳሌ ምዕራፍ 27 ቁጥር 7 ላይ እንደሚል ቃል እና ነፍስ እንተ ጽግብት ጠቃ ወመዓር ትሜንን፣ የጠገበች ነፍስ የማር ወለላን ትንቃለች። ወነፍስሰ ርህብት ኩሉ ያስተጥዕማ ወያስተኤድማ። የጠገበች ነፍስ የማር ወለላን ትንቃለች፣ የተራበች ነፍስ ግን እሬትም ቢሆን ይጣፍጣታል። እሬትም የጠገበች ነፍስ የማር ወለላን ትንቃለች። የማር ወለላ የሚባለው ለጊዜው እየጣፈጠ ኋላ የሚመራው ኃጢአት። ስለዚህ መንፈሳዊ ደስታን የጠገበች ነፍስ በኃጢአት መደሰትን ትንቃለች ማለት በኃጢአት መደሰትን ትንቃለች። መንፈሳዊ ደስታ የራባት ነፍስ ግን ሁሉ ነገር ይጥማታል። ዘፈን ይጥማታል፣ ቀልድ ይጥማታል፣ ድብድብ ይጥማታል፣ ርኩሰት ሁሉ ያዝናናታል፣ ያስደስታል። ስለዚህ ወደዚያ የምንሄደው ስለጎደለን ነው ይታወቅ እና ክርስቶስን እንፈልገው። ሸክም ከብዶን ከሆነ መፍትሄ አጥተን ከሆነ ሸክም የከበዳችሁ ወደ እኔ ኑ እኔ አቀልላችኋለሁ፣ ቀንበሬም በላያችሁ ላይ ተሸከሙ፣ ሸክሜ ቀላል ቀንበሬም ልዝብ ነው፣ ለነፍሳችሁም እረፍት ታገኛላችሁ። ስለዚህ ክርስቶስ እረፍታችን፣ ደስታችንም፣ አክሊላችን፣ ሕይወታችን። ከክርስቶስ በላይ ደስታ የለም። ምንም ነገር መፍትሄ ካጣን ከክርስቶስ ውጭ ነፃ ሊያወጣን ማንም መድኃኒታችን ኢየሱስ ክርስቶስ እውነት ነፃ ታወጣ፣ እውነትም ብትሰሙ ደቀ መዝሙሬ ትሆናላችሁ፣ እውነትም ነፃ ያወጣል። ነፃ የሚያወጣን ራሳችንን በሚዲያ መደለላችን ሳይሆን እውነት ካለንበት ዕዳ ካለንበት ራሳችን በጭውውት መደለላችን ነፃ ሊያወጣን የሚችለው መድኃኔዓለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነፃነታችን፣ ሰላማችን ኤፌሶን ምዕራፍ 4 ላይ ተረብሸንም ከሆነ ሰላም የሚሰጠን ክርስቶስ። በተረበሽንበት ጉዳይ ላይ 12 ጊዜ አቡነ ዘበሰማያት ብንል፣ አንድ አቡነ ዘበሰማያት ብንል፣ ሌላው ቀርቶ ከአንገታችን ላይ ያሰርነውን መስቀል ግንባራችን ላይ አድርገን አቤቱ ጌታ ኢየሱስ ሆይ ማረኝ እያልን ትንሽ እንኳን ለ10 ደቂቃ ብናስበው ላያችን ላይ ያለው ሸክም ይቀላል። ስለዚህ ሸክማችን የሚያቀለው መድኃኔዓለም እና በዚህ ጉዳይ በዓለም ያላችሁ ኦርቶዶክሳውያን ሁሉ እንድታስቡ፣ ኦርቶዶክሳዊ ቦታ ላይ የማይገባ ቦታ ላይም ለማሳሰብ ነው። መድኃኔዓለም ኢየሱስ ክርስቶስ በሚዲያ በጫጫታ አሮጌ የሆነውን ሕይወታችንን እርሾውን አስወግደን በመጣው ዓመት አዲስ አእምሮ፣ አዲስ ሰውነት፣ አዲስ እቅድ እንዲኖረን ፈቃዱ ይሁንልን። የሰማዕቱ የቅዱስ ቂርቆስ፣ የቅዱስ ያሬድ፣ የአቡነ ሰላማ፣ የኢየሉጣ፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት፣ የእናታችን የቅድስት ድንግል ማርያም የቀሉ ረድኤት፣ የአብ የወልድ የመንፈስ ቸርነት ከሁላችን ጋር ይሁን። በጫጫታ ያጣናት ያለችውን ሀገር እግዚአብሔር ኢየሱስ ራሳችን ሰብስበን ሰላም እንዲያመጣልን ፈቃዱ ይሁንልን። በየቦታው የሚፈሰውን ደም ሁሉ እግዚአብሔር በመስቀሉ ያድርቅልን። ለሀገራችን ሰላም ይላክልን። ሰላም እግዚአብሔር ለሁላችን ይስጠን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።